ቪንቴጅ ፖድካስት በአዲስ ክፍል ተጀምሯል። ቪንቴጅ በጣም በቃ በክረምቱ ሞቅ እያለ ነው፣ ያበደ እየሆነለት ነው። ዛሬ ያበደ እንግዳን ይዘንላችሁ የመጣ ነው። ከአፋር ድረስ አጓጉዘን ያመጣንላችሁ።
ውሸት፣ he was already here.
By the way እንትን ነች፣ ምን ይባላል? አስላሽ ይባላል። እነዚህ
የዛሬው እንግዳችን አሞዴር አሊ ነው። ስትጽፈው ግን አሞክስ AMOX ነው። ስምህ ማን ነው? ትክክለኛ ስምህ?
አሊ አብዶ አሊ።
አሞዴር ምንድን ነው?
አሞዴር ማለት አሞዴር ያው በአፋር አሞዴር በሶስቱ አፋር triangle አለ አይደል? አሞዴር ይባላል። Triangle አፋር።
Triangle አፋር ማለት?
ጅቡቲ፣ እኛ triangle አሞዴር ጠቅላላ።
ኤርትራና
እኔ ደግሞ አሞዴር ፀጉሩ ረጅም ማለት ይሆናል። በአስተሳሰብ ላቅ ያለ እንደማለት ነው። እኔ ደግሞ ያችን ነው የወሰድኳት፣ በአስተሳሰብ ላቅ የምትለው።
የፀጉሩን አይደለም?
ቁመቴም ፀጉሬም አጭር ነው።
Dread ነበርክ?
እሱ ነበርኩኝ ትግል ላይ በነበርንበት ጊዜ። ከዛ ነፃ ስንወጣ ተቆረጠ።
እሱ ፎቶ ማግኘት እንችላለን።
አይተዋል?
አዎ አለ።
እዚህ ላይ እንዲገባ ፈልጋል።
አለ።
እኔ ላስተዋውቀው ይሄን ልጅ።
እሺ።
አሞዴር is one of my favorite TikToker፣ እነግረዋለሁ። በጣም ነው የምወደው። Like በጣም ነው የሚመቸኝ። አሁን ልክ ጨዋታ ሲያልቅ በስሚላ የዛሬው ጨዋታ ብሎ እና like ማልፋቸው ቪዲዮዎች የሉም። በጣም ይመቸኛል። የእግር ኳስ እይታ ይመቸኛል። እንደ አንድ የዩናይትድ ደጋፊ ብሽሽቁ በደንብ የብሽሽቁ ማማ ከምላቸው ሰዎች፣ በጣም የሚያናድዱኝን ሰዎች የሚያናድድልኝ ቆንጆ መልስ አንዴ ትዝ ይላል። ከስጢፎ ጋር live ገብተን እስጢፎን ብንለው እንዴ እስጢፎ የቡዜማን ተብሏል እኮ፣ የጋዜጠኛ ቡዜማን።
አልሰማል።
አንተ ነው ያልከው። አንተ ነው ያልከው።
እሱ ነው ያለው?
እሱ ነው ያለው።
ወይ እስጢፎ ዘፋኙ አይደለም?
አይደለ፣ አንድ አለ እኮ እስቲ እንትን አትናገሩት በነገራችን የአርሰናል ደጋፊ ነው።
እሺ።
ትዝ ይላል ያኔ እኮ ሊቨርፑል የተሻለው team አይደለም ብሎ እኮ።
እና ይባረራል እንጂ አራተኛ ሆኖ ከጨረሰ ራሱ። አዎ። እና የዛኔ ነው ብዙ live ላይ ተገናኘ ነው እኔና ሁለታችንም እንደናነቅ ነበር አቢና እኔ።
Live ላይ ለመጀመሪያ ጊዜ።
ኧረ።
አዎ፣ እኔም ከልጅነት ጀምሮ እሱን እያየሁ ነው ያደግኩት። እውነት በጣም ነው የምወደው እውነት።
Nice one.
የልጅነት
እሷም ልጅ እያለሁ አንቺም በጣም ነበር።
እሷንም እኔም ልጅ እያለሁ በጣም
በጣም ነው የምወደው።
አይ ጥሩ ነው። ዛሬ እንጫወታለን በደንብ። ጥያቄ የነበረው ግን የአፋር እንትን ሲጻፍ በጣም ይለያል spelling I think።
እኔ አሁን ከአፋርና ከእንግሊዝኛ አድርጌ ነው X ን ነው የተጠቀምኳት።
እንትን ያልከው? X ምንድን ነች?
X D ነው በአፋር።
ኧረ።
አዎ። እና X ን ነው የወሰድኳት እንጂ ሌላው እንግሊዝ ነው፣ እንግሊዝኛ ነው። AMO
ከዛ X አረክና
X። ገብቶሃል። እሷን ነው የተጠቀምኩባት እንጂ
Okay። እንግሊዝኛም ከዛ እንትንም ምን ላቲን ነው or ምንድን ነው? አፋር ላቲን ነው የሚጠቀመው። ሁለቱን ቀላቅሎ ለሚማር ሰው አያስቸግርም? አሁን ጭንቅላታችን በ sign ኡ ነው የሚረዳው አይደል? አሁን ለይተህ ታነበዋለህ አፋርኛ?
ከልጅነት ጀምሮ የተማረ የመጣ ሰው ምን ይከብደዋል?
ከልጅነት ሲሆን፣ It's okay.
ገብቶሃል። እኔም perfect አይደለሁም በእርግጥ። ስሟንም ራሱ ያወጣልኝ ጓደኛዬ ነው፣ እንደዚሁ ጋዜጠኛ ጓደኛ ነው። አሞዴር አሊ። አሁን አሞዴር ሲባል ሰዎች ግር ይላቸዋል። እኔ እንደሆንኩ ያውቃሉ። Unique የሆነ ስም ነው።
እኔ አሊ ብዬ ነበር። አሞዴር ግራ አጋብቶኝ።
አንዳንዱ አሞክሳ ሲል የሚለኛል።
ወደዛ ይቀርባል።
አሞክሳ ሲል የሚለኛል። እውነት አሞክሳ የሚለኛል። በቃ የሆነ የከብት መድኃኒት ስም ምናምን።
I mean X ካለ that's what you would think.
አሁን አንዳንድ ጠፋህም ለማለት እኮ X ምናምን የሚጠቀሙ ሰዎች አሉ።
አዎ፣ ጠ X ሆናለች መሰለኝ።
እንትን ነው
ጠፋ።
እ?
ጠ አሁን ለምሳሌ በኦሮምኛ ጠ
X
እም።
አላ X ነው እሷ በኦሮምኛ።
አሁን በአማርኛ ጻፍኩላቸው እኔ አሁን።
አሞዴር
አሞዴር ብለህ?
አሞዴር ብዬ በትክክል ማለት ነው። እንደዚህ ኳስ ላይ ምናምን።
ግን ሰዎች ቢገምቱ አሪፍ ነበረ። ስለ የሆነ እኮ controversial የሆነ ነገር ወይም የጋራ ተግባቦት የሌላቸው ነገሮች trend ያደርጋሉ።
ስምህ ግን ሲሳሳት ደግሞ ያናድሃል።
አዎ፣ እኔ ስም ግን ችግር የለብኝም። እኔ አሁን አምኜበት ከዞርኩኝ ችግር አበራ ብሎኝ ዞር ካልኩ
ከተግባባ
አበራ ነኝ ለዛሬ I guess.
ከተግባባን የሚያስፈልገው ለመታወቂያ ነው ብቻ።
ከባድ እንደዛ አደርጋለሁ። Random ስም ሲጠራ አቤት።
ቤቲ ሲባል እንዳትዞሪ ግን።
ቤቲ ሲባል ዞረሽ ሌላ ነገር እንዳታመጪ።
አይ ከቤቲ ውጪ
ለቤት
ስምህ ነው ያለው ሰው
ከቤት ውጪ ይዞራል።
በስቶ
ዞሮ መግባቢያ እስከሆነ ድረስ።
ፈስቶበት ስምህ ነው እንደ
አፋር የት ነህ? የት አካባቢ?
ተወልጄ ያደግኩት ዱብቲ ከተማ፣ ዱብቲ ትባላለች። በጣም የምወዳት ከተማ ናት። ግን አሁን ያለሁት የምኖረው ሎጊያ ለክልሉ አቅራቢያ ሰመራና ሎጊያ ማለት የ10 ደቂቃ መንገድ።
ኧረ Okay።
እውነት። አሁን ክልሉ ላይ ግዙፍ ከተማ እሱ ነው። ሎጊያ ትባላለች።
አፋር ሄዳችሁ ታውቃላችሁ?
አላውቅም። እኔ ጓጓ እኮ።
ሄደሽ አታውቂም?
እኔ መሄድ አይመስለኝም። ሙቀት አልችልም። መቼ በጣም ዝቅተኛው ሙቀታችሁ ምን season ላይ ነው?
ከጥቅምት እስከ ከጥር ቀጥሎ ምንድን ነው ያለ?
እኔ እንጃ።
ጥር፣
ጥር፣
መጋቢት።
አንቺ በእንግሊዝኛ ነው።
አይ no፣ ይሄ ከጥር በኋላ ያሉት ሶስቱ ግራ ያጋቡኛል። ከዛ ውጪ እነሱ ሶስቱ ግራ ያጋቡኛል።
የካቲት፣ መጋቢት፣ ሚያዝያ፣ ግንቦት። እኔ አከራይ ስለሆንኩ አውቀዋለሁ።
እሱ season ስንት ይሆናል?
ከጥቅምት ጀምሮ እስከዛ ድረስ አለው። በቃ።
ስንት ይሆናል ሙቀቱ?
ደውዬ ልጠይቅ።
አይ ነው፣ ቀዝቃዛ ስትል የእናንተ ቀዝቃዛ ስንት ነው?
የእናንተ ሙቀት ነው። የእኛ
49 50 ምናምን እኮ ነው።
ቀዝቃዛ የለውም።
ቀዝቃዛ ስልሽ እኮ አያልብሽም ነው።
እኮ like 20 ምናምን ቤት ውስጥ ይሆናል።
ይሆናል እድሜ።
ክብራ ሙቀት አትችይም?
አልችልም።
By the way ከሙቀት ብርድ ይሻላል።
አሁን መቋቋም ትችላለህ ብርድን።
አዎ፣ ትደርብበታለህ ምናምን።
ብርድ ትበላበታለህ፣ ትጠጣበታለህ።
Exactly.
አሁን ሙቀት ግን ራቁትህን ነው የምትሆነው፣
ሙቀት እኔ አልችልም። እዚህ አዲስ አበባ ራሱ በጣም ነው የሚሞቀኝ።
ስራ አሁን እኛ ጋር 9 ሰዓት ነው ስራ የሚገባው። ከ7 ከ6 በኋላ ስራ አይሰራም። 6 ሰዓት ይወጣል። 9 ሰዓት ነው ስራ የምትገባው። የትኛው ባንክ?
ሌሊት 9 ሰዓት ነው፣ ማታ 9 ሰዓት?
ክለብ ነው እንደ አንቺ?
I mean ሙቀት ነው 9 ሰዓት ሙቀት ነው ብዬ ነዋ።
አፋር ነኝ እንጂ ቫምፓየር ነኝ አለሽ
ዛሬ ለወፍር ነው።
9 ሰዓት ሙቀት ነው ብዬ እኮ ነው።
አይ 9 ሰዓት ይቀንሳል ማለት ነው።
ከ9 ሰዓት እስከ በረጅሙ ሰዓት በእርግጥ በጠዋት የጠዋት ስራ ሰዓት ነው። ከጠዋት ከ1 ሰዓት እስከ 6 ሰዓት፣ ከ9 ሰዓት ከዛ ሰዓት አይ 2 ሰዓት ሊሆን ይችላል።
ስራ የሚገባው 1 ሰዓት ነው።
እኔ አላውቅም ብዙ ስለማልነሳ
ደግሞ እሱ ነበረ እዛ ሰዓት ከሆነ
አይ የመንግስት አሰራር አሁን በሙቀቱ ምክንያት
ስለሚነግሩኝ ነው። ብዙ የመንግስት ሰራተኛ ጓደኞች አሉና።
ስንት ሰዓት ነው መግቢያቸው?
2 ሰዓት።
2 ሰዓት ቢሆን ነው። ከዛ እስከ 6 ሰዓት ምናምን ነው የሚሰራው። ከ6 ሰዓት እስከ 7 ሰዓት። አሁን እዚህ ባንክ 7 ሰዓት ሄደህ ብር ማውጣት ትችላለህ። እዛ የለም፣ አይሰራም።
ባንክ AC የለውም እንዴ?
አለው።
ሰውም አይሄድም እንጂ ወደዛ
ወደ ባንኩ ውስጥ ማን ይሄዳል?
ውጭው እኮ ነው የሚያቃጥለው።
ይኸውልህ ስማ፣ እኔ የዛሬ 2 ዓመት ነበርኩኝ ለ3 ቀን እና ማለት ነው ብዙ ጥያቄዎች ተፈጥሮብኝ ነው የመጣሁት።
Okay.
እንዴት?
አንደኛ እኔ እንትን ነኝ፣ ለስራ ምናምን ከወጣን በጣም chill ፈታ ያልኩ ሰው ነኝ እና በቃ ማዝናናቸው ምናምን እንትን ጉዞ ላይ መቀሌ ሄደናል፣ ደሴ ምናምን ሄደናል። በቃ አረ ከሙዋዝ ጋር ነው ጉዞ የሚባልልኝ ልጅ ነበርኩ ማለት ነው። ከዛ ልክ ከ plane ስንወርድ አስመራ ሰመራ ሰመራ ይኸውልህ የ plane ኑ ሞተር ስር የወረድኩ ነው የመሰለኝ፣ እሳት ነው የሚዘ እፍ የሚለው እና እየሸሸው እሄዳለሁ፣ ወዴትም እየሸሸው አይደለም እንዴ።
ሰመራ።
ከዛ እሳት በቃ እሳት በጣም ነው እንትን የሚለው።
በጣም ሙቀት ነው። አሁን በተለይ በጣም ሙቀት ነው። ውሃ እየጠጣህ ይጠማሃል።
እና እኔ እኮ ከህዝቡ ጋር ለመላመድ በሚል እንትን ሸበጥ ነበር ያደረኩት እና የሸበጡ እንትን እንዲህ ሲላቀቅ ይታወቀኛል። ቀልጦ ገና እንደረገጥን ነው መሬቱ።
እዚህ እኔ እንጃ።
ይሄ ከቂጡና መሬቱ እያቀለጠው
ይሄ ሙቀት አልደረስኩም።
ይሄ ሙቀት አለ አስፋልቱ ላይ እሳት እንትን እንደዚህ
አይ የምትገዛውን slipper መምረጥ ነው ያለው።
አዎ፣
በጣም ርካሽ slipper
ይመስለኛል ተሸውድሃል።
ይመስለኛል።
Slipper ኡ ጥራቱን የጠበቀ slipper አለ። እንደሚመስለኝ የ slipper ኡ ነው እ?
በሀገሪቷ ሙቀት አታሳብ።
ግን ጥያቄ የፈጠረብኝ ነገር ልንገርህ።
ወይም ምጣድ ላይ ጥሎ ነው።
ምጣድ ረግጦ ይሆናል።
እንዴ አንተ እኔን እንደዚህ አይነት አይቼ አላውቅም ማለት ነው።
ሲወርድ
ህንድ ፊልም እንኳን እንደዚህ ህንድ ፊልም ላይ እንደዚህ። እሺ ቀጥል።
ኤርታሌ።
ረሻ አምጥታችሁ ጋብዛችሁኝ ቀልዳ ታሰሙኛላችሁ። ሙዓዝ እንደዛ ትመስለኝ ነበር። አልመጣም ነበር። እሺ ቀጥል።
ቀጥል።
ጥያቄ የሆነብኝ ግን ልንገርህ። So ስንሄድ ኤርታሌ ምናምን ለማየት ምናምን ተጓዝ ምናምን እስከ በዛው ነው ወደ ትግራይ ክልል የወጣ ነው። ትግራይ ከመድረሱ በፊት ምንድን ነበረች?
አባላ።
አባላ ነበር ለ documentary ሄድ ነው። So ስንሄድ ትንሽ ቤት እዚህ ጋር አለ ምናምን፣ ከዛ ርቅ ሄደ ነው ሌላ ቤት የምታገኘው ምናምን መንገድ ላይ ስናይ ማለት ነው። እና የሆነ family አለ እዚህ ጋር፣ ከዛ ሌላ family አለ። እንዳልኩ መስኮቱን ዘግተህ ነው የምትሄደው። እንዳይሞቀ ከፈለክ መስኮቱን ነው የምትዘጋው።
AC ውን AC ትከፍታለህ ውስጥ።
እዚህ መስኮት ትከፍታለህ።
አዎ፣ ውስጥ መቀዝቀዝ ይሻላል።
AC ው ይወጣብሃል።
ይጋጭብሃል።
እንዳይወጥብህ እሱ ዘግተህ ነው የምትሄደው ምናምን። እኛ እስኪ ልሞክረው ምናምን ብለህ ስትወጣ ተጠብሰህ ነው የምትመለሰው። ሰከስከ በላ።
አይ ቅድምማ
ጥያቄ ከዛ ምን ተፈጠረ መሰለህ? Okay አስፓልት አለ፣ መኪና አለ። So መውጣት የሚባል concept እንዳለ ይታወቃል። ሰው እንዴት ነው እዛ መኖር የቻለው? መውጣት የሚባል ነገር ባታቅ okay ትኖራለህ፣ ይሄ ነው አካባቢ ብለህ ትኖራለህ።
ለምንድን ነው እዛ እሳት ውስጥ እዛ environment ውስጥ ሰው ለምዶ የሚኖረው?
አዎ፣ እነሱም እንደዚህ ሊሉ ይችላሉ። እዚህ እንዴት ነው እዚህ ብርድ ውስጥ ሰው የሚኖረው ብለው ይኖራል።
አዎ እኮ
የምር እንትን የለውም።
Adapt እንደሚያደርገው ነው አንተ።
እንትን ላይ እኮ North Pole ላይ እስኪሞ የሚባሉ
Igloo
አዎ።
የሚባል ቤት ውስጥ፣ የበረዶ ቤት ውስጥ ይኖራሉ።
ለምንድን ነው የሚኖሩት ነው እኮ የእኔ ማለት ያንን ካፖርት ነው እንደራርበው አሁን እነዛ
ለምን ይቸገራሉ? ወጣ ብለው አይኖሩም እ? ወጣ
ትንሽ ከራቅ ከተማውን ሰላማዊ አየር አለ።
አይ፣ ሰላማዊ አየር redefine ይደረጋል።
ለአንተ ነው by the way አሁን
ሰዎች በለመዱት ልክ ነው የሚሆነው። ሁሉ ምቾት የሚፈጠርላቸው በኖርከው ልክ ነው። ገብተዋል። አሁን እነሱ ደግሞ እንዲሁ አሁን የአዲስ አበባ ሰው እዛ ብርድ ውስጥ
እዛ ሩጫ ውስጥ፣ እዛ ግፊያ ውስጥ፣ ጫጫታ ውስጥ
እኔ አልሐምዱሊላህ ሙቀት ይሻለኛል የሚል ሰው አለ። ገብተዋል። እንደ ስታድግ normal ሆኖ ነው የምትኖረው። ገብተዋል። እና ያ ነው እኔ አሁን
መቼ ነው ከአፋር የወጣኸው አንተ? Like ለመጀመሪያ ጊዜ?
ስወለድ እንትን ስወለድ ሳይሆን
የት እ?
እሷ ሌላ አወጣጥ ነው። አንድ ሌላ አወጣጥ።
ሌላኛው ነው አወጣጥ።
ስወለድ አልኩኝ። እንዴት ነው የማስታውሰው? አሁን እኔ ለመጀመሪያ
ከምታስታውሰው መጀመሪያ
Memory. አሀ፣ እንደዚህም አይነት አየር አለ እንዲ ያልከው።
አዲስ አበባን ያየኋት መቼ? ቅርብ ዓመት ነው። ሚኒስትሪ ፈተና ተፈትኜ ነው መሰለኝ።
By the way ብዙ ዓመት አልፎታል ሚኒስትሪ።
አዎ፣ እኔ አይ ሳስታውስ እና የአጎቴ ልጆች አላቃቸውም ነበርና ለማየት ነው የመጣሁት አዲስ አበባ። ከዛ የት ነህ ሲሉኝ እንደውም ቢጫ ፎቅ ስር ነኝ ምናምን እያልኩ ምልክት ስናገር ቀይ ፎቅ ስር ምናምን
ትላንትና ነጩ ፎቅ ስር ነው ምሳ አብረን የበላነው ትላንት።
ነጭ ፎቅ ስር ነው።
ነጩ ፎቅ ስር ነኝ አለ።
እና
ግን እየቀለደ ነው።
እና አንድ 15 ዓመት ነው፣ 15 አልኩኝ። ኧረ እንደው
አዎ ይሆናል። ልክ ነህ። በነገርከኝ እድሜ መሰረት 15 ዓመት ምናምን
አዎ፣ እንደዛ ሊሆን ይችላል። በቃ
Feeling ኡን ነው የምልህ like okay።
አዎ፣ ግን ወደድኳት በቃ።
አይደል? አዎ።
አዎ፣ አሁንም ድረስ ምርጫ አዲስ አበባ።
ሸገር peace ነች።
መኖር የምፈልገው አዲስ አበባ ግን የሆነ ተረጋግቼ መኖር ነው የምፈልገው። ይሄ እንደዛ ሀገር ሰው ተሯሩጬ መኖር አልፈልግም።
ሩጫ በዛብህ።
በጣም ትደክማላችሁ ሲል ነበር ቅድም።
ሰው ትደክማላችሁ በጣም።
የአዲስ አበባ ህዝቦች በጣም ነው የምትደክሙት።
ያው በእርግጥ የሆነ ቦታ መገኘት ስላለበት ካለህበት አካባቢ አንጻር ነው የምትታገለው። በዙሪያ ካሉ ሰዎች ጋር ነው የምትፎካከረው። ፉክክር እዚህ ከራስ ጋር አይደለም ፉክክሩ አብዛኛው። እና በእርግጥ ጊዜ ቆሞ ስለማይጠብቅህ መስራት ያስፈልጋል፣ መፋለጥ ያስፈልጋል።
መፋለጥ አለብህ።
አንተ በኋላ ስትነቃ አይጠብቅህም ሁሉ ነገር።
እኔ ግን ያንን ነው ማድረግ የምፈልገው።
አዎ፣ ቤት ኪራይ እየጨመረ ነው።
አዎ፣ ግን
እኔ ያንን ይሄ አለመፋለጡን አሁን እኔ ነገርኩ ዮናስ መኳንንት ጋር ሄጄ መኖር እንደምፈልግ ሰምታችሁ
አዎ፣ ግን ይሄን ራስን በማይጎዳ መልኩ ነው መስራት መጨናነቅ መስራት ያለብህ።
ከተማ በቃ
አንቺን በማይጎዳ መልኩ ወይም አንቺን የሆነ የአንቺን ደስታ አሳትሽ ለነገ ህይወትሽ ዛሬ ተጨናንቀሽ መኖር።
እኔ የአዲስ አበባ ህዝብ እንደዚህ አይነት privilege እንዲህ አይነት
የለውም።
አዎ፣ የለውም።
እንዲህ የማሰብ ጊዜን የሌለው ገብቷል። ይኸውልህ እንዲህ እያሰበ ቤት ኪራይ ይደርሳል። እንዲህ መቼ ነው ላላ ምለው እያለ።
ያ ደግሞ የራሳቸው ጥፋት ነው።
እንዴት እስቲ?
እዛ ላይ መገኘት ነበረ ብሎ ካሰበ አንዳንድ ሰው እዚህ ህይወት ላይ መኖር አልነበረብኝም ምናምን ብሎ ከዛ የሆነ ሰው ተጠያቂ ነው ያደርግብሃል። ለዛ ህይወት ላይ ከፈለገው መጀመሪያው መሮጥ ነበረበት፣ መታገል ነበረበት። ካልሆነ ግን አላህ አላለውም ብሎ ወይ ፈጣሪ አላለም ብሎ መረጋጋት ነው ያለበት። ራስን ማጨናነቅ፣ ራስን መጉዳት እንዴ ነገ ሳትኖር ዛሬውን ትጨርሰዋለህ እድሜህን እኮ።
ይኸውልህ ወይ ተፍ ተፍ ነው ወይ ጎዳና ነው የሚጠብቅህ አዲስ አበባ ውስጥ።
በጣም በእኔ አንተ ናት።
የለውም። የለውም።
By the way point አለው እኮ።
አዎ።
እንደዚህ የሆንኩበት ምክንያት ይመስለኛል ከጀርባዬ ሰው ስለሌለ ወይም የምጨነቅለት ሰው የሆነ አሁን መኖሩም የምጓጓው አንድ እህቴ እሷ እኔን ደስታ ማየት ስለምትፈልግ ነው እንጂ ይሄን ያህል የምጨነቅለት ህይወት የለም ለአንድ ነፍሴ ምናምን የምል አይነት ሰው ነኝ። እግር መንገድ መኖር ነው የሚመቸኝ። ይሄ እኮ ፎቶ ሳታደርግ ምናምን የሰው ጠይቅ ምናምን ግን እንደው የምትበላ የምትጎረስ ነገር ካገኘ እንሄዳለን፣ በቃ እንኖራለን፣ ብቻ ሰው አንጠይቅ ብዬ የምኖር ሰው ነው። ፈጣሪም ደግሞ የሆነ ነገር እንደሚሰጠኝ እርግጠኛም ነኝ። እኔ አሁን ያው እንደ እድሜ ይብሰል እንጂ አጥፊ ነህ ምናምን ብሎ ስላሰበልኝ ብዬ ነው የማስበው። እና ለብዙ ጨካኝ ሰዎች ሲሰጥ ስላየሁ እኔ ደግሞ አንድ ምስኪን ሰው ነኝና ይሰጠኛል ብዬ አስባለሁ።
ይመችሽ እግዚአብሔር
ኧረ ይሰጣል።
ችግር የለውም ብዬ ነው የማስበው። አላህ ለስንት ሰው ሰጥቷል። እና
ለክብረ ሰጥቶ ጉድ እንዳያደርገን እንጂ።
ማለት
ኧረ እንደውም ዶሮች ጤናቸውን ያገኛሉ።
እና ደግሞ ሌላ የምጓጓው ክብረ አርጉዞ ና ማየት።
ወይኔ።
ለምን እንደሆነ ልንገርህ፣ ክብራ ያምራታል ዝም ብሎ እና አርግዛ ምን ሊያምራት እንደ
እንዲሁ
ጉዴ ነው
የድሮ ኖኪያ ስልክ ነው የምትመስለው፣ ግን እንትን ባትሪ ያበጠ።
እኔ ግን በሁሉ ነገር ከጎንሽ ከጎንሽ ነኝ።
አመሰግናለሁ።
ከጎንሽ ነኝ በሁሉ ነገር።
እርግዝና በእጅዎት ላድርግልሽ።
አዲስ አበባ ምኑን አትወደው? ምኑን አትወደውም አዲስ አበባ?
አዲስ አበባ የተገደብክ ሰው መሆኑ፣
እንዴ?
ለምታወራው ነገር ጥንቃቄ ታደርጋለህ። አሁን ትናንትና አንተን እጅህን ሲይዝህ ከምሳ በልተን ስንወጣ እጅህን ሲይዝህ ኧረ አዲስ አበባ ነውር ነው፣ በሌላ ነገር ያስባሉ ምናምን።
አልካቢ
አሁን እንዴ እና እጅ እንደዚህ እኮ እንደዚህ ነው እንደዚህ ያዘኝ እና አይ ነው ስለ አውቃለሁ እንደዚህ ምን እንያያዛለን normal ነው።
ያስባል።
ግን ቦሌ መሀል ላይ እንደዚህ ተያይዘን አንሄድም።
ፎቶ ተነስቶ አቢ ተለቆበት አስበዋል። ኢትዮጵያ ውስጥ እየተስፋፋ ያለው የግብረ ሰዶም
ለምን እንደሆነ ታውቃለህ? አሰቡ ጭንቅላቱ ለየትኛው ይቀርባል ነው። ይኸውልህ አሁን ባለው አየር ውይ ወንድማማቾች ብሎ ከማሰብ ካለው ከሚሰማው ከሚያየው ከምን
እኛ ደግሞ በባህላችን አፋር እንኳን በእንደዛ ሊታሰብ ይቅርና ዲግር ዲግርማ ዴጋ ደጎ ዲግር ሂና ይላል አፋር።
ትያዛላችሁ።
ቀልድ ቀልድ ነው። ቂጥ መንካት ቀልድ አይደለም። መንካት መንካት እንኳን ነው የምልህ፣ እንኳን ሌላ ነገር ማሰብ ሊገልህ ይችላል። አንድ ሰው ተሳስተሽ እንደዚህ እየሄድሽ ብትነኪው ሊገልሽ ይችላል።
የመጨረሻው ቂጥ ሊሆን ይችላል።
አዎ።
የመጨረሻው ቂጥ ሊሆን ይችላል።
ለአጠቃቀሜ ለቃል አጠቃቀሜ እናንተ አሁን እናንተ መቀመጫ ልትሉ ትችላላችሁ።
አይ normal። ኧረ
ኧረ ቂጥ ነው የምንለው።
እኔ ግን ቂጥ ራሳቸው ያወጣችሁት ነው።
ቂጥ ነው አላችሁ፣ ቂጥ ነው።
እኔ ልጨነቅለት አልችልም።
ምንድን ነው ግን አባባሉ አንዴ?
ዲግር ዲግርማ ዴጋ ደጎት ዲግር ሂና ቀልድ ቀልድ ነው።
ቀልድ ቀልድ ነው።
ቂጥ መንካት ቀልድ አይደለም።
ሰማሽ አይደል ጆርዲ?
ኧረ ተው እናንተ ልጆች።
Normal ነው እንዴ? እኛ እንቀልድ እንዴ?
እሷ እንኳን ቀልድ ነው ብላለች።
ማንም ሰው ምቾት አይሰማውም በዛ ጉዳይ።
ቂጡን ሲነካ ሴትስ ከነካቻችሁ?
አዎ። እ?
ሴትስ?
እሷማ
ኧረ እኔ እንጃ፣ እኔ አልጠየቅኩም። ግን አይቻልም። እኔ እንስሶች የማይነካኩት ነገር እኛ ለምን እንነካካለን?
ከበኋላ እንደዛ በልጅ ይላል።
እንዲህ
አሁን ፍየል ወንድ ፍየልና ፍየል ሁለት ወንድ ፍየሎች ይነካካሉ?
እኔ እንጃ።
እ?
አይነካኩም።
አንቺ አሁን ለዶሮ ትቀርቢያለሽ። ዶሮች ይነካካሉ? ሁለት ሴት ፍየሎች ይነካካሉ? አይ እኔ አርብቶ አደር ስለሆንኩ ይሆናል ወደ ፍየል ጠጋ አልኩ። እንስሶች አይነካኩም እኮ።
ወደ ፍየል ብዙ አትጠጋ ግን
ተመሳሳይ ጾታ ያላቸው እንስሶች እንኳን አይገናኛሉ?
አይገናኙም።
እኛ ሰዎች ምን ያህል ከእንስሳ ወርደናል?
ከእንስሳ እንዴት? አሰብን በሚል እንትን
ይያዝልን ለማለት ነው።
ግን ይሄ cultural እንትኑ ለምሳሌ ወይ ወንድና ወንድ ተቃቅፎ ምናምን ተያይዞ መሄድ ምናምን አንዳንድ ክፍለ ሀገሮች እንትኑ ላል አረብ አሁን እጅ ምናምን ትሳሳማለህ በደንብ፣ አፋር ውስጥም አለ።
አሁን ይኸውልህ ሙአዝ ጭንቀት ውስጥ ገባን እኮ። እኔ እኮ አንተ አንድ የምትወደውን ሰው እቅፍ አድርገህ በደንብ ወንድሜ ምናምን ለማለት ተንኮሻኮሽን እኮ እንደ ማህበረሰብ።
አንገቱን መስሞ ወንድም የለህም?
እግዚአብሔርን አሁን ይኸውልህ አሁን በቃ አሁን አልተቻለም። በቃ ሳትፈልገው ከተማ ላይ አሁን እኔ ማላውቀው ቦታ ላይ አሁን የምወደውን ማደንቀውን ሰው አግኝቼ ምናምን ባለፈው ምን ሆነ መሰለህ፣ ትናንት ምሳ የበላንበት ቤት ከጆ ጋር ሁለት መንታ ህጻናት ናቸው፣ ከእናትና ከአባታቸው ጋር ናቸው እና ደስ ይላሉ።
ይለጣለጣሉ ይለዋል።
እጄን ታጥቤ ስመጣ የሆነ ኑቲ ምናምን አለ አይደል እንደዚህ ነው ፈራው ወላጆቹ ጭንቀት ውስጥ ቢገቡስ። ከዛ ቁጭ አልኩና ጆም ታጥቦ መጥቶ አይገርምም ግን አለኝ። ምን ነው ምናምን ነገር አልኩት። እነዚህን ሁለት ጩጬዎች እቅፍ አድርጌ መሳም ፈልጌ ነበር አለ። ግን እናትና አባቱ ቢደብራቸው፣ እኔም ጆም አየህ ተመሳሳይ ሀሳብ ነው ያሰብነው። እንደ ማህበረሰብ በዚህ ልክ ነው ሳንፈልግ ጭንቅላታችን
ድሮ እኮ መንገድ ላይ የምታገኘው ልጅ እየሳምክ ታልፍ ነበር።
ግን እንደዚህ ያሰብኩ ግን አንተም
እንዲህ እያልሽ ወደ ቤት ትገቢያለሽ። እንዲህ እያልሽ ወደ ቤት ትገቢያለሽ።
ነበር አባቴ አይደረግም ምናምን ሲለኝ የሆነ ጊዜ
ሰዎች የሚያስቡት ራሳቸው የሆኑትን ነገር ነው ብዬ ነው የማስበው። አንዳንዴ አንተም ልጅ ቢኖርህ እንደዛ ልታስብ ትችላለህ ብዬ ነው ያሰብኩት።
ኧረ በስመ አብ።
ያው እንትን ጭንቅላታችን ውስጥ የሚፈጠረው እንትን
ጊዜው እኮ ነው የምልህ። ጊዜው ተበለሻሽቶ ተበለሻሽቶ የምንሰማው የወንጀል ዜና ምን ዜና ምናምን
እንደዚህ ግን የሚሆነው ብዙ ጊዜ ከእምነትህና ከባህልህ ስታፈነግጥ ነው ብዬ ነው የማስበው። ያ ነገር ተጽዕኖ ሲፈጥርብህ በብዛት ያ ነገር ሲፈጥርብህ ይሄ ባህሉ እምነቱ ገሸሽ ይላል። ብዙ ጊዜ ያ ነገር እየሰፋ ይመጣል፣ እያደገ ይመጣል። አንዳንዴ ከባህሉን አፈንግጦ የማይወጣም እኮ ይዞ ይዞ የተቀመጠ አለ እኮ ባህሉን እምነቱ። ግን ይሄ አንዳንዴ ይሸረሽረና እየሸረሸረ ነው በጣም አሁን እየገቡ ያሉት ነገሮች በጣም ይሸረሽራሉ። ግን እስካሁን እኛ ጋር አልደረሰም። አዲስ አበባ ደርሶ ከሆነ እኛ ጋር አልሐምዱሊላህ አልደረሰም።
አይ አይደርስም። እንዲህ እየተረታችሁማ አይደርስም ኢንሻአላህ።
እኛ ጋር አልደረሰም።
እኛ ጋር ተደቃቅነን ያለ ነው።
አሁን እኮ በዚህ ሁኔታ እኮ እጅህን መቀመጫ ላይ አድርገህ መሄድ አይቀርም።
እንዴ ፍልፍሉ እኮ ተናግሯል። አሜሪካ ሄጄ ግድግዳ ላይ ነው ጫማዬን ሳስር ግድግዳ ፈልጌ ነው ሄዶ።
እሺ አሞዴር ምን አይነት ልጅ ነበረ? ጩጬ የሆነ አፋር ውስጥ ጩጬ ሆኖ ማደግ ያለውን የሊጎራ ንገረን። ጨዋታዎች ምን አይነት ነበሩ ምናምን?
አሞዴር በጣም ተንከሲስ ልጅ ነበር።
ያስታውቃል።
ራሱን ያደገው
ግን ሰዎች ይወዱት ነበር። ይሄ ልጅ ሆኜ ትልቅ ሰው ነበርኩኝ፣ ግን ባዶ እግሬን ነበር የሚሄደው በጣም ቆንጣ ቆንጣ በጣም ይሄ እንደ ቀደዳው እንዳይመስልሽ።
በዛ ሙቀት። እንደ ዋዝ።
ወላሂ ጫማው ተላቋል። እሺ ግን እሺ ቀጥል።
ከእድሜ ትላልቅ ሰዎች ጋር ነው የምውለው እና አሊ አጭሬ ነበር እንደውም የሚሉኝ።
ምን?
አሊ አጭሬ።
አሊ አጭሬ።
ምን ማለት?
አሊ አጭሬ ምን ማለት ነው?
አሊ አጭሬ።
እንግሊዝኛ ነው እንዲያወራው።
አሌ አሌ።
አጭሬው አጭር።
አጭር ያው የሚሄደው ትላልቅ ሰዎች ጋር ስለሆነ የሚሄደው እኔ አጭር ነኝ እና አሊ አጭር ይሉኛል።
ግን I get what you mean.
ከእድሜ በስዬ ነበር እና በእርግጥም አጭር ነኝ። እኔ አሁን ወንበር ላይ አሁን ካዩኝ ነው እንጂ አጭር ነኝ። By the way።
በቂ ነው ያናኑራል።
አዎ፣ አይ ትበቃለች እቺ ወጥቶ ለመግባት ግን እንደዛ አይነት ሰው ኳስ በጣም ነበር የምወደው። ኳስ በጣም ነው የምወደው። ራሴ ኮርና ወጥቼ ገጭ ነበር። እውነት በጣም ጎበዝ ነኝ። ሰው ነው የሚመልሰኝ ራሱ ፍጥረት ፍጥረት አይመስልም። አንዴ ልንገርህ፣ የዋንጫ ጨዋታ ላይ የሚገርም ተቀይሬ ገብቼ ቀረቀርኩት heading። ለካ በጎላ በኩል ነው የገባው። ከዛ ማሊያዬን አውልቄ ስነካው ዳኛው ነፋልኝ።
አሳመነው ዳኛው።
ከዛ ሳዩ የነበሩ የኛ ቤተሰብ አንተ የሀሊማ ልጅ በመሆን ኮራ ነበር የሚስመኝም አለ ምናምን።
ጎሉ አልገባም።
ጎሉ ከዛ ተሻረ። ያ ሁሉ ተጨፍሮ
ዋናው ጭፈራው።
አዎ፣ ግን ከዛ ሁላችንም የሽልማት ምናምን ስንሸለም ጥለን ሄድን። በቃ የዋንጫ ጨዋታ ነበር እና በጣም ጎበዝ ኳስ እኔ ከመጣሁ በቃ ዝም ብሎ ይቆጠራል ጎሉ ዝም ብሎ። በጣም ጎበዝ ነበር።
እስቲ እናጣ አፋር ይሄን የምናጣራው ነገር አለ።
ማን ታገኛለህ?
ማን ምስክር አለ?
ታመጣለህ?
ምን ታመጣለህ? አስጨፋሪ ነኝ፣ ተጫዋች አላውቅም።
አስጨፋሪ ነኝ። ኧረ በስመ አብ።
ቅጭ ቅጯን።
እንዴት ነህ?
ግን የተለየ ጨዋታ አለ አፋር ላይ ነው ከኳስ ውጭ?
አዎ፣ የአፋር የራሱ ባህል ጨዋታ አለ።
ምን የሚባል?
አፋር ሀይላ ይባላል። ትግል ነው። የሆነች ኳስ ነገር አለች፣ ሜዳ ላይ ነው። በ group ይጫወታሉ።
እኮ የጨዋታው
ያችን ኳስ ባወጣ ምናምን ልክ እንደ ረግቢ አይነት፣ እንደ ረግቢ አይነት አፋራዊ ባህላዊ ጨዋታ ነው ያለው። ከዛ በጎሶች ጎሳ ጎሳ አድርገው ወይ በአካባቢ ይጫወታሉ። ብዙ ጠለቅ ያለ ነገር የለኝም እኔም ስለማልወድ መጫወቱን
ቁመት ይፈልጋል ጨዋታ።
እፈራለሁኝ።
እንትን ነው ይሄ ረጅም በሬ ወይ ላም ደርድረው የሚዘሉት አፋር ነው?
ሀመር።
ሀመር ነው።
ሀመር ናቸው።
ጥያቄ ነው የጠየኩት።
እዚህ ትንሽ ቀላ ይላል።
መለስ ይላል።
አዎ፣ ለእነሱ እኔ ፈረንጅ ነኝ።
በሬ ኧረ ግን ክብራ ኖር።
ትምህርት እንዴት ነበርክ?
ትምህርት ኧረ ደነዝ ነኝ። ትምህርት ደነዝ ነኝ። ምንም እንትን ይሄ በልምድ ያገኘሁት ምናምን ጣል ጣል ማድረጋት እንግሊዝኛም ዝም ብዬ ሰበሰብኳት ነው እንጂ ትምህርት ያን ያህል አይደለሁም።
እውነት?
አዎ፣ አሁን distance ምናምን እየተማርኩ ነው እንጂ 12 ነው የተማርኩት።
እና በቂ እኮ ነው።
እና ለመኖር እኔ ህይወቱ ያስተማረች ትበልጣለች። ትምህርት ላይ ግን ብዙም አይደለሁም። ብማር ግን ብዙ እይዛለሁ። Memory የምትገርም ናት።
ኧረ Interest ኡ የለህም ነው እንጂ ነው።
አዎ። አይደለም። አሁን 12 ውጤት ሲቀርብኝ ሁለተኛ ሞላሁኝ። ከዛ ረሳሁት። እውነት።
ድጋሚ ትፈተን ተመዝግበህ?
አዎ፣ ተመዝግቤ ረሳሁት።
እሺ።
የሆነ እውነቴን ነው የምልህ ረሳሁት።
ቀኑን ነው የረሳው፣ በመዝገብህን ነው የረሳው።
አሁን ፈተናዎቹ ምናምን ተሰርዞ ምናምን ተባለ መሰለኝ። የሆነ የተፈተነ ነው ምናምን ዛሬ ተሰረዘ ይሁን ምናምን ይሁን አላውቅም። ከዛ አዎ፣ ከዛ ወደ አዲስ አበባ መጣሁ።
ተሰረቀ ምናምን ተብሎ
ረስቸው። አሁን እንኳን ይሄን እኔ ሰርግ መልሴን ረስቸው አውቃለሁ።
ስራ መጀመር።
መልሴን ማለት?
የሰርጉ መልስ መኖሩን አላውቅም ነበር።
አግብተህ ነው?
ሴት አዎ።
ወይ ሰው አግብተሃል? ባለትዳር?
ሰው አግብተሃል?
አግብቼ ነበር።
ነበረ። እሺ።
ነበረ።
እሺ።
ዓመተ ምሕረቱ ግን አላስታውስም መቼ እንደሆነ ወላሂ።
ቆይቷል።
የምርህን ነው?
አዎ፣ አግብቼ ነበር። ሴት አግብቼ ነበር።
እሺ።
አብሱማን ነው ያገባሁት።
ምንድን?
አብሱማ።
ምንድን ነው አብሱማ?
ምንድን አብሱማ?
አብሱማ ማለት በእኛ በአፋር ባህል የአክስት ልጅ ወይም እኔ አሁን የአባቴን እህት ልጅ ነው ያገባሁት።
እሺ። እሺ።
አብሱማ ይባላል። ስለዚህ አብሱማ ማግባት ያው እኛ ጋር የከፋ ነገር አይደርስም። እኔ ደግሞ የምወልደው ልጅ እሷ ስትወልድ ከኔ ነው የምትወልደው። የእኛ ቤተሰብ ነው የሚሆነው ልጅየው። ገብቶሃል? ከቤተሰብ አይወጣም። በድህነትም አብራ ትኖራለች። አጋልጣኝ አትሄድም። ችግሬንም መኖር ትችላለች። ከፈለገች ጠና ካለ ድህነትም ከያዝኩኝ ድህነትም ከተመጣ እናቷ ቤትም መኖር ትችላለች።
ትታ ወደ ቤተሰቦቿ ብትሄድ ራሱ ወደ ቤተሰብ ነው
ቤተሰቦቿ ጋር
ጋር ናት።
የሄደችው።
አዎ።
ከቤተሰብ አይወጣም ባለ እኮ።
እኔ ግን ታሰርኩኝ። ለካ ስታገቢ ምሳ አክብረሽ ትሄጃለሽ ቤት፣ ሲመሽ ወደ ቤት ትሄጃለሽ። ሁሌ ሰው ጋር እሱ ነው የምተኚው።
ምን ነበር የመሰለህ አንተ?
አረ የሆነ የሚገደብ ሰው ትሆኛለሽ።
ወደ ቤት መሄድ እንዳለብህ አልጠረጠርክም ነበር?
አዎ። ከዛ ሀዊ ናት እየደወለች ትንሽ ቀን እየነገረችኝ ያለች።
ግባ ይገባል እንጂ
Sister ማለት ነው።
እየነገረችኝ እንደዚህ አግብተሃል እኮ ምናምን ትለኛለች።
ረስተው።
አዎ። የሰርጌ ቀን አሁን ከጓደኛዬ ቤት ነው የተነሳ ነው የሙሽራው መኪና መጥቶ ያነሳኝ። እዛ ድረስ አልሄድም ብዬ።
ቆይ ልታገባ እንትኑን እናውራ። ከማግባት ሰሞን በፊት ውሳኔው ምናምን።
አዎ፣ እኛ ጋር ያው ቤተሰብ እንደሆንላት የምትፈልገው አለች አይደል እህቴ። ይሄ ወንድሜ እንደው ቢያገባ ይለወጣል። አንዳንድ ሰው እኮ እስቲ ያግባ ትዳር ይሞክረውና ይለወጣል እኮ ምናምን አለ አይደል ያስባሉ። እኔ ደግሞ ዝግጁ አልነበርኩም መሰለኝ። ትዳር ስትገቢ
ስንት ዓመትህ ነበር እድሜ?
ሳገባ ከተወለድኩኝ በስንት ዓመተ እኔ እንጃ 24።
24 ዓመትህ።
24 ዓመት ምናምን ቢሆን እና ዝግጁ አልነበርኩም። ትዳር ምን እንደሆነ አላውቅም ነበር። እና ስገባ በቃ እስር ቤት ሆነብኝ። እነሱ ለካ ቤተሰብ ካገባው ይለወጣል በሚል ነው ቤተሰብ እንደው ኃላፊነት ሲሰማው እህቴ ለእኔ ካላት ፍቅር የተነሳ ሰው እንደሆንላት ሰው አግኝታ ነው በሷ ቤት እና እንደሆንላት ተጨንቃ ነው። ግን እንዳሰበችው አልሆነም። እኔ ተጨናነኩኝ። በቃ ጃኒ እንዳለችው depression ውስጥ ገባሁ።
ሰላምህን፣ freedom ህን
አዎ፣ ግን ዝግጁ ስላልሆንኩ ነው። አሁን ቢሆን ኑሮ ያ ትዳሬ አይፈርስም ነበር። ትዳሬ እንዲፈርስ ያደረኩት እኔ ነኝ። እሷ ከፍታ አይደለም ምን ብላ።
ስንት ዓመት ቆያችሁ?
አብረህ መኖር ደግሞ የሆነ ስሜት እ?
ስንት ዓመት ቆያችሁ?
ያ ከሆነማ አፈቅራት ነበረ፣ አፈቅራት ነበረ እኮ እንዴ፣ አፈቅራት ነበረ። እንደዛ ቢሆንማ።
እድሉንም አላገኘህም። አመት ይላል እንዴ?
እንዴ? ግን ያው 80ችን የወረደው ከዓመት በኋላ ነው እንጂ ስጠበቅ የሆነ ኒካህ 80 የወረደው በእርግጥ ከዓመት በኋላ ግን ዓመት ድረስ አልቆየሁም። አንድ ቤት ውስጥ።
ምን ያህል ጊዜ ቆየ?
እኔ ይዤ የገባሁት ልብስ ራሱ አልቆሸሸም። ይዤ የገባሁት ልብስ እውነት ግን እኔ ትዳሬ እንዲወጣ የሆንኩት ለእሷ ከማዘን የተነሳ ነው። የሚገባትን ነገር አልሰጠኋትም።
ጎበዝ።
ገብቶሃል? ከሌለ ለምን እበድላለሁ? Sorry፣ አሁን ሌላ ህይወት ውስጥ ናት ያለችው መሰለኝ።
አልወለዳችሁም ምናምን?
እንዴ ዝም ብሎ ይወለዳል እንዴ?
አይ ማለት ያው እ?
ስታረጊ አትወልጂም? ስትደጋግሚ አትወልጂም?
እና ቤት ተከራይታችኋል?
አይ ዳስ ነገር ነው የሰራነው። የቡህ ቤት ነው። ቤት ተከራይተናል እንጂ።
እንዴት?
No ገባኝ። No የምልህ okay እኮ ቤት አለ form አድርጋችኋል life አይደል?
ነበር ዳስ አምኜ ነበር። እሺ።
ጎዳና።
አሁን በምትነግር ነገር እንትን የትኛውም ነገር ሊሆን ይችላል፣ anything ሊሆን ይችላል። ቆይ።
አዎ፣ ለብዙ ሰዎች በጣም ነው የሚያስደነግጠው። በተለይ ለእናንተ ሀገር ሰዎች አሁን ይሄ ህይወት በጣም ነው የሚያስቃችሁ። አታምኑኝም የማወራው ነገር ግን እንደዛ ነው የሆነው። በቃ በጣም የምትገርም ልጅ ናት ልጅቷ። በቃ አምሽቼ ብመጣ ምንም ብል ግን እኔ አሁን ጓደኞቼ ጋር እያወራ ምናምን እንቅልፍ ሲደፋን የምተኛ ሰው ነኝ። ያገኘሁበት ቦታ የነበርኩ ሰው ነኝ። ከዛ ሰዓት እያየህ ትገድባለህ ወይ ሰዓት ደረሰ ምናምን መሄድ ጀመርኩ። ከዛ ተጨናነኩ። በቃ ምንም እስር አልኩኝ። እኔ ደግሞ መታሰር
እሱ ደግሞ ጭንቀት አይፈልግም።
ግን ማለት ነው ከማግባት በፊት ታውቃት ነበር?
የአክስቱ ልጅ እኮ ናት።
Yeah ግን no ገባኝ።
ባነር የሰርጋችን ሳሰራ
ተው በአላህ በአላህ የምር።
ስማ ጨዌ።
ደውዬ የአባቷ ስም ማን ብዬ ነው የጠየኩት። የሰርጉ ቀን የማስጽፈውን ከኋላ
ከዛ
ኒካህ ሐሙስ ቀን ሳረግ ነው ያየኋት።
ኧረ እባክህ የአክስትህ ልጅ ሆና።
ወላሂ።
Risk እኮ ነው የወሰደው።
ሐሙስ ቀን እንግዲህ በክራንችም ብትሄድ
ኧረ ወይኔ።
አምነሽ ነው የምትገቢበት።
ቤተሰብህን አምነህ።
አምኜ ነው የምገባው።
እና ለሁሉ ነገር ዝግጁ ነበርኩ።
ብዙ risk አትወስድም። በነገር ላይ ምን ታውቃለህ? የአፋር ቺኮች በጣም ቆንጆ ናቸው።
ስማ።
በመልክ
አስቀያሚ የሚባሉት ክብሯ ጋር ነው የሚደርሱት፣ ወዴትም አይሄዱ።
ስለአሁን ክብራ እኮ ምንም exist ነው ያደረገችው። ስለ እንዴት ምን አደረገችው?
የአፋር አስቀያሚ የለውም።
እኔ እኮ ሹሩባዬ ምናምን ተሰርቼ አምሮብኛል እያልኩኝ
አምሮብሻል ክብራ።
አንቺ አሁን ለወንድ ነው በቃ እኛ ጋር እ?
ለወንድ ራሱ ብዙ አይደለችም።
መለስ ካልሽ ይበቃል።
አይ፣ እኔ ድሮም እዚህ ፖድካስት ላይ ነበር by the way ሲደብራቸው ጣል የሚያደርጓት ነገር አለ።
ምንም አልሰራም።
ግን እኔ እንድትረዱ
ስማኝ ግን ሰው እሷም አታውቅህም እንደምትመስል ምን አይነት እሷ ናት ግን risk የወሰደችው እሱ አይደለም።
አዎ፣ በነገር ላይ የማንከስ part ኡ risk እሱ ነበር።
ክብራ ተመለሰች።
በእውነት እውነቴን እኮ ነው። አስበዋል። የምታውቀው ነገር የለም። ባላግብቻ ነው አንበሳ 2 ቀን ምናምን ጀለስ ረስቷት ቤት የለም። ከዛ መልስ አስጠብቄ ምንድን ነው የምታወሪው?
ግን አሁን እኔ Fair ያደረገውን ነው የነገርኳቸው። Success የሆኑ ትዳሮች ግን አሉ። በእነዚህ አይነት ሁኔታ።
እንዴ በደንብ።
የሚገርምሽ ነገር በጣም ተወዳጅ ባህል ነው ይሄ ባህል። ምን መሰለሽ ምን አለው ምን የለውም ተብሎ አይደለም የሚዳረው። አንቺ አሁን እሺ እኔ አሞሪራ ልድርሽ ነው ብትባይ ምን አለው ምናምን አይባልም።
መጀመሪያ እሱን ነው የምትለው ክብራ።
እኔ
ማን ነው ራሱ አይደለም የምትለው።
እኔ ስለ ቁርስ እያሰብኩ ስለ ቁርስ እያሰብኩ ምሳ የሚደርስብኝ ልጅ ማን ነው ቤተሰብ አሳልፎ የሚሰጠው?
አይ፣ እሱን
ገብቶሻል?
አዎ።
ይሄ እኛ እምነትም ስላለን አልሐምዱሊላህ እምነትም አለን። ስትጋቢ የሆነ የሚመጣ ርዝቅ አለ፣ ሰው ሲያገባ የሚባለው ነገር አለ። ገብቶሻል? ወደ ዝሙት ከመሄድ ብሎ በልጅነት ነው የሚዳሩት። ገብቶሻል? አፋር የድህነት ችግር የለበትም። ድህነት የለበትም።
አግባ
ባለው ነገር በቂ ነው። ከዛ ስታገቢ ደግሞ ኃላፊነት ሲሰማሽ ለመኖር ትጓጉያለሽ። ገብቶሻል? ነገ እንዴ ለአንድ ነፍሴ ምናምን ትላለሽ ብቻሽን ከሆንሽ። ገብቶሻል? ኃላፊነት ሲኖርብሽ ጥንቃቄ ታደርጊያለሽ፣ ከሁሉ ነገር ትርቂያለሽ። ገብቶሻል? ወንጀለኛ እንኳን አትሆኝም እኮ። እንዴ እኔ አሁን ልጆች ሜዳ ላይ ሊቀሩ ትያለሽ። ገብቶሻል? ለዛ ነው ቶሎ ቶሎ እንደዚህ በጊዜ ምናምን። ግን እነሱ እንዳሰቡት አልሆኑም። አሞዲራ
እኔ ግን ልመጣላቸው
እኔ አሁን ለምን መሰለህ ዝግጁ አልነበርኩም። ትዳር ዝግጁነት ያስፈልጋል። መዘጋጀት በጣም መብሰልም ያስፈልግ ነበር።
አንተ ዝግጁ ነኝ አይደለሁም አላልክም?
አልነበርኩም።
ዝግጁ እኮ አላልካቸውም እንደዛ?
መቼ አሰብኩት? እኔ መቼ አሰብኩት?
አሁን ነው አባቷን ስም የጠየቀው።
እኔ ያሰብኩት በቃ እንደው በቃ ነፃ የሆነ በየአመቱ በቃ በየቀኑ አብረን የምናድር ምናምን። ለካ እኔ ደግሞ እንደዚህ ፍቅር በጊዜ ሂደት ነው የሚመጣው። ለካ ዝም ብለሽ ማንም ሰው ጋር ተቃቅፈሽ አይነጋም። የሆነ ስሜት ከአንቺ ያለ ባልና ሚስት ማለት እኮ በሁለት አካል ውስጥ ያለ አንድ ነፍስ ማለት ነው። ያ ግን በጊዜ ሂደት ቢኖር ፍቅር ይመጣ ነበር በትዳር ውስጥ። የማይሰለች ፍቅር ነው ደግሞ የሚመጣው በትዳር ውስጥ። አሁን መጀመሪያ ጨርሰሽ ጨራርሰሽ እኮ check ትዳር እኮ የምትገቢ ትዳር እዛ ጋር ብዙም አያጓጓሽም። ይሄ ግን በጊዜ ሂደት ነበርና ብዙዎች horror እንዳናረገው ትዳሩ አሁን ብዙ ሰዎች እየመጡ ትዳርን horror አድርገውት ሰዎች ወደ ትዳር እንዳይመጡ ያደርጋሉ። ሙአዜ ደግሞ ከኔ የበለጠ ትዳር በጣም ወሳኝ ነገር ነው።
ኧረ ትዳር peace ነው።
አሁን የኔ fail ያደረገውን ነገር ሰምታችሁ እጭ አያችሁት ለዚህ ነው ምናምን እንዳይሉ ነው አሁን ይሄን የምለው።
እኔ እኮ አግባ አዎ።
ትዳር በጣም ሟ የሆነ ነገር ነው። ሟ የሆነ ሰው ካገኘ ነገር አለበለዚያ horror ነው የሚሆነው። ቤት መግባት የሚያስጠላ እንዳትጓጓ የሚያደርግ ሚስት ሊሰጥህ ይችላል።
ደወለች ብሏል።
እንደዛ የምትል ወይ ወይኔ honey ደወለች ብለህ ደግሞ ለቤት ለመሄድ ዓለምን ሁሉ እንድትረሳ የምታደርግ ሚስት ደግሞ ሊሰጥ ይችላል።
እኔ
እና አላህ ይስጣችሁ።
እኔ እንደዛ አይነት ሚስት ነው የምሆነው።
አዎ፣ ሰጥተዋል።
እኔ ስቶኛል።
ስሙ።
አይ ለእነሱ ነው።
እኔ እንደዛ አይነት ሚስት ነው የምሆነው።
ምን?
ወይኔ ክብራ ጋር ልሄድ ነው ታድዬ ነበር።
እንዴ
አይ by the way ግን ቺኮች አንዳንዴ ምን ያስባሉ? አንተን ማስጨነቅ ሚስትነት ይመስላቸዋል።
እኮ ለዛ እኮ ነው እኔ እንደዛ አይነት
ግን አንተ ነህ የምትሰራት ግን ሚስትህን እኮ
የት ነህ?
ጸጉሯን ነው።
በልክ አይደለም በልክ shape ታደርጋት። እኔ አሁን ማንኛውም ሴት ሚስቴ ማድረግ ከፈለኩኝ እሰራታለሁ ብዬ አስባለሁ። ወይም እንግባባለን።
I don't think so. Already የምትግባቡ ሰው ሲሆን ነው ጥሩ ብዬ የማስበው።
እኔ ይኸው አሁን ከአንቺ በለጠ እንዳንቺ አይነቷን ሴት እሰራታለሁ።
ከመሰራራት። ምን ነው እንዳንቺ አይነት
ክብራ
ስለ ዶሮ እንዳታስብ አድርጌ ማኖር እችላለሁ።
እኔ already የተሰራ
አሲዛለሁ። በ15ኛው ቀን ጨለለ የራሱ
አሁን ራሱ የማላውቀው ስሜት የተሰማኝ ነው። እሷ የማላውቀው ስሜት የተሰማኝ ነው።
ለዛችኛው ያልተሰማ።
በፈለግሽ ሰዓት ከጎንሽ ነው።
በእርግዝናሽ ሰዓትም ከጎንሽ ነኝ ብሏል።
እኔ ቆንጆ ጊዜ እያሳለፍኩ መጣሁ፣ ተቀመጥኩ እየሳኩ ምን አይነት ነገር ነው?
በጣም ጸደይ ጊዜ ስለ ሀዊ እናውራ እንዴ።
Wow.
ያ ፌስቡክህም ላይ ያለ ቲክቶክህም ላይ በመሀል ስለ ራስህ ስታወራ ምናምን ነገር እኔ የሀዊ
ደረቱን ነፍቶ ነው። ወንድም ነኝ ነው የሚለው።
ሀዊ ማነች?
ሀዊ እንዴ፣ በጣም ነው የምወዳት።
ተው አንጀታችንን እንዳትበላው በእግዚአብሔር።
ዝም ብሎ አሁን እኮ ምንም ሆዴ ቢሰኛል ዝም ብዬ ያለ በጣም ስለምወዳት። ሀዊ ታናሽ እኮ ናት፣ ግን ታላቅ ናት ስታስብ። በጣም የምትገርም ሴት ናት። የዋህ ናት። አሁን ባለፈው award ኡን አሸነፍኩ ምናምን ብዬ እንደዚህ video call እያወራ በቃ አሁን ስተኛ በሩን ዘጋጋው፣ ያሸነፍካቸው ሰዎች የሆነ ነገር ሊያደርጉ ስለሚችሉ
እንዲህ ትጨነቃለች።
አዎ፣ በሩን ዘጋጋው። በልቼ በቃ የምጠገብ አይመስላትም። ጠጥቼ አያታችን ጋር ያደግነው እና ብቻችን አማራጭ የለኝም። እሷን ከመውደድ ውጭ አማራጭ የለኝም። እናታችን ስትሄድ፣ አያታችን ጋር ስትሄድ ስላችሁ ስታርፍ ወይም በእኔ ስትሞት።
ስንት ዓመት ነበር?
ስትሞት 1999 ነው የሞተችው።
Okay። 9 ዓመት ምናምን።
No, 2 3 ዓመቱ።
አይ 11 ዓመቱ። አሀ፣ 1999 99 ነው ያልከው?
ለምን አትጠይቁኝም? ለምንድን ነው?
እኮ 11 ዓመት ማለት ነው።
ለምን አትጠይቁኝም? እናንተ ዝም ብላችሁ ከምትገመቱ
የእሱ ግምት ነው።
11 ዓመት ልክ አይደለም?
ስንት ነው ያልከው?
99።
1999 በእኛ ነው።
እኮ።
እሺ።
ስለዚህ 9 ዓመት No, sorry, I mean 11
አይ፣ 13 ዓመቱ።
ለምን አትጠይቁኝም?
ዓመት።
ስንት ዓመቱ ነበር?
ስንት ዓመት ነበር?
ነበር?
11።
12።
እሺ፣ በቃ አለቀ።
See, I was close.
ምንም ምንድን ነው close ማለት በአማርኛ?
88 ከሆነ የተወለድከው እሺ፣ I guess 87፣ 88 ብዬ አስቤው ነው እኔ 11።
ከዛ አያታችን ጋር እኔ ደግሞ የአያት ልጅ ነኝ።
ለምን ትገምቻለሽ?
በጣም ቅብጥ ያልኩ ሰው ነኝ። እሷ ደግሞ በቃ የምትሳሳልኝ ናት። በቃ እኔ ስለ እሷ ምንም አሊ ማለት ሀዊ ናት። በቃ በጣም የምወዳት ሁሉ ነገር ነው። መኖሯ ለእሷ ነው እንጂ እኔ ይህን ያህል አያጓጓኝም ነበር መኖር። ሰው መሆን ፈልገው ለእሷ ነው። ያን ያህል አልጨነቅም አሁን ለመኖር። እግር መንገዴን እንደውም ቶሎ ብሄድም ደስ ይለኝ ነበር፣ ግን እስቲ አሁን መኖር እየፈለግኩ ነው ለእሷ ስል።
ኧረ ኑር እንዴ! እሺ።
የሆነ ትልቅ ሰው እሆንላለሁ ብያለሁ። ወንድም ሴትም ብወልድ ሀዊ የምለው ይመስለኛል የመጀመሪያ ልጄ ነው።
ኧረ that's very cute.
Yes, yeah.
ትላንት ምን አለኝ መሰለህ? የሆነ ወሬ እያወራ mother እንደዚህ ምናምን፣ okay mother እንደዚህ ወጣት ናት mother ምናምን እዛ ከዛ father ደግሞ ብሏል አባትም አለ።
አይ አንተ እርሶ በዚህ እድሜዎት አያት አለኝ አለ።
አያትም ጭራሽ አያትም አለ።
እውነቱን እኮ ነው ቢላቢ።
እንዴት?
ማለት ብዙ ሰዎች የላቸውማ አያት ምናምን።
አርባ አሁን እየሸለኩ ነው ሰዎች መሰለኝ።
ኧረ በእግዚአብሔር ተው።
ኧረ ይኑሩ እንዴ!
ነገሩ ነው።
አሉ።
You're lucky.
እኔ ግን ፈጣሪ የሚወስድብኝ አይመስለኝም ነበር። እና አሁን ራሱ እናንተ እዚህ ቁጭ ብላችሁ ብትሄዱ የምደነግጥ አይመስለኝም። አሁን አጠገቤ ሆናችሁ ብትሞቱ የምደነግጥም አይመስለኝም።
ቦታችሁ አልቦታችሁ ዴንታ የለኝም።
በጣም ደንድኛለሁ። እና አሁን mother ስትሞት የምትሞት አይመስለኝም ነበር። አላህ እኔን ይወደኛል ይዞብኝ አይሄድም ነበር የምለው። Mother ን ይዟት ሄድ፣ አያቴን ይዟት ሄድ። ከዚህ በኋላ ለእኔ የምላቸው ሰዎች ይሄንኛው አሁን አላስበውም። መጀመሪያ አሁን ያሉት ግን ደነደንኩ አልኩ በቃ ስለሞት አሁን ከዛ ምን ማሰብ ጀመርኩኝ። እኔ ለካ አላስብም ነበረ፣ ዝግጁ አልነበርኩም። ማድረግ ግን ማሰብ ግን አለብህ። የሆነ ቀን የሆነ ሰው እንደምታጣ አንተ የሆነ ነገር አውሰህኝ አንጣ ብትለኝ መቀየም አለብኝ የለብኝም። አላህ የራሱን ሰው ነው የሚወስደው። ግን እኛ ዝግጁ አይደለም። ካልተዘጋጀህ ደግሞ ትጋጫለህ። አድሪያኖን አታይም?
የምትዘጋጅበት ነገር አይደለም።
አድሪያኖን አታይም? አባቱ ሲሞት ህይወቱ ሁሉ ተበላሸ።
አዎ፣ መንገድ ቀየረ ህይወቱ።
ማነው አድሪያኖ?
አንተ ልጅ ነህ ላትደርስበት ተይው አትጠይቀኝ።
ተጫዋች ነበር።
ልጅ ናችሁ እናንተ ላትደርሱበት ትችላላችሁ። አድሪያኖ
ቅድም እሷ ታላቃችን ሆና ነበር የጀመርነው።
ሀሳባችሁ
ካልተዘጋጀህ የሆነ ነገር ሰዎች የሚጋጩት የሚያብዱት እኮ ያሰቡት ነገር ሳይሆን ሲቀር shock ሊሆኑና ከራሳቸው ጋር ይጋጫሉ። ከ12ኛ ክፍል ይህን ሁሉ ሀሳብ ማግኘት በጣም ከባድ ነው።
እኔ ደግሞ ምን ማለት እንደምፈልግ ታውቃለህ?
ከህይወት ነው የተማርኩት ያልከኝ።
እንደምታስቡት ራሱ ብታስቡ I don't think ለሞት ready መሆን የምንችል። ለምን እንደዛ እንዳልኩኝ ታውቃለህ?
እንረሳዋለን።
እኔ because I was raised by single dad፣ አባቴ ሁሌ እኔ ላልኖር እችላለሁ፣ እኔ ላልኖር እችላለሁ ስለሚለኝ ከልጅነቴ ጀምሮ ስለ አባቴ መሞት አስብ ነበር። እና ከዛ እኮ አውቃለሁ ይሞታል ምናምን ready የምትሆን ready መሆን ይመስለኝ ነበር። ከዛ አባቴ ሲታመም ደነገጥኩኝ። ለካ I wasn't ready። በቃ ዝም ብዬ ጭንቅላቴ ውስጥ ይሞታል ነው እንጂ you can never be ready የምትወደው ሰው ይሞታል ብለህ።
በቃ it's gonna hit you.
ለሁሉ ነገር ዝግጁ መሆን አለብን።
እኔ ደግሞ ምን አይነት ጭንቅላት እንዳለኝ ታውቂያለሽ?
By the way guys, አባቴ እንዳልሞተ
እኔ ደግሞ ልሞት እችላለሁ ብዬ ነው ማሰብ። እንኳን በሰዎች ሞት ላይ እንዴት አይነት እንትን ሊኖር፣ እኔ ልሞት እችላለሁ። እኔ የምኖረው ልሞት እንደምችል እያሰብኩ ነው።
እሱ እኮ easy ነው ማሰብ።
በእያንዳንዱ የህይወት መንገዴ like ላልኖር እችላለሁ እያልኩ ነው የምኖረው። እና like thankful ሆኜ ምናምን አንዳንዴ ትናደዳለህ ምናምን። ሰዎችን ማጣት ጭንቅላት ውስጥ መሳል ቁጭ ብለህ ልታለቅስ ትችላለህ። አሁን አንተ የምትለውን ሀሳብ ዝም ብለህ የሆነ ሰው ሞት እያሰብክ ልታለቅስ ትችላለህ። ክብደቱ እዛ ድረስ ነው እንኳን ወደ መሬት ወርዶ። እና በተወሰነ መልኩ የክብራን ሀሳብ እደግፋለሁ ልልህ ነው። Like ጭንቅላት ውስጥ ዝግጁ ነኝ ብለህ ብታስብ ራሱ like ሰው መሆንህ
You're not.
ያማ ሰውን ትረሳዋለህም ደግሞ የሆነ ነገር ግን ሰዎች ሲኖሩ ሊሆንም ላይሆንም ይችላል እያልክ መኖር አለ። ካልሆነ እኔ ሌላ ይቅርና በኳስ ላይ ያን እኔ አርሰናል ደጋፊዎችን ባካችሁን ብዙ አትጠብቁላቸዋለሁ፣ ትሰበራላችሁ። ምክንያቱም ክለባችሁ ይሸውዳችኋል። ተው። አሁን የሆነ ማድሪድን አሸንፎ መጥቶ በዌስትሃም ሊሸንፍ ይችላል። ገብቶሃል? ብዙ ከጠበቅ ትሰበራለህ። ብዙ አለመጠበቅ ነው የሚያስፈልግሽ። ልታጣ ትችላለህ። ገብቶሃል? አሁን ማንቸስተርም እንደዚሁ፣ አሁን አርሰናል ለምን አልኩኝ ልጆች፣ ማንቸስተርም ኤሮፓ ሊግ ላይ ብዙ እንዳጠበቁ የሆነ ነገር ሊፈጠር ይችላል አልኩኝ የዋንጫው ቀን። እኔ አሁን ስንሸነፍ ዝግጁ ነበርኩ። መጀመሪያም አስቤበት ስለነበር አልተሰበርኩም ብዙ።
እኔ ተሰብሬ
የምትሰበረው ያለህን አቅም አለማወቅ ነው። ልክህን ስታውቅ
ቶተናምን አሁን ቶተናምን የአቅም ጉዳይ ይጠይቅ ነበረ የዩናይትድ ትልቅነት።
ከዛ ጨዋታ በፊት 18 ጨዋታ ነው ምናምን የተሸነፈው ቡድን በምንም ሊሸነፍ ይችላል።
በምንም ሊሸነፍ ይችላል።
ቶተናም እኮ ከታቻችን ነበር።
ከዛ በፊት ሶስት ጨዋታ ነው አራት ጨዋታ ያሸነፈ ቡድን እንዴት ነው የማጠበቀው?
እሱ ሲጠይቅ ለእኔ አትንገረኝ፣ ለእሱ መልስ።
ላይረዳኝ ይችላል።
ልክ እና አይገባም።
ደጋፊ ነው አይደለም? ደጋፊ ነው። ደጋፊና እንትን ላይገባው ይችላል። እኔ በጣም አከብረህ ነበር ምናምን ወረድክብኝ ይልሃል እኮ። ትክክለኛ ነገር እያወራህ እኮ ደጋፊ ካልገባ ገብቶሃል። አሁን አንቺ ስለ ኳስ የማይገባሽ ነሽ አይደል? ልሙጥ ነሽ በኳስ ላይ። ግን ከዛ ከዋንጫው ጨዋታ በፊት ያ ቡድን ሁለቱ ቡድኖች ሶስት ጊዜ ተገናኝተው ሶስት ጊዜ አሸንፎታል ያ ቡድን። እና አሁን ለማን ነው አንቺ ግምትሽን የምትሰጪው?
ሶስት ጊዜ ላሸነፈ።
እኔ ደግሞ ምለው የዋንጫ experience የሌለው፣ ስለ ዋንጫ ፊት ቀርቦ ማያውቅ ቡድን በጣም ብዙ ትልልቅ ዋንጫዎችን ስለ እንደዚህ ዝም ብሎ ስማኝ፣ ዝም ብሎ ካሪንግተንም ምንም ኦልትራፎርድም ሲዞር እንዳለ ዋንጫ በዋንጫ የሆነ ስታዲየም ውስጥ training የሚሰራ ተጫዋችና አንድ ዋንጫ የሌለበት ባዶ ነው ዋንጫ መደርደራችሁ ባዶ ነው እየተባለ ሲበሽቅ የከረመ ተጫዋች የነዛ ስብስብ team ተገናኝቶ የትኛው like ለዋንጫው ቅርብ ይመስላል?
ዋንጫ የሌለው ሰውዬ ነው በደንብ perform ያደረገው።
More Hunger ይኖረዋል ያኛው።
አይደለም፣ እንትን ጓደኛ፣ ያ ነገር አንተ ያልከው ነገር ልክ ነው፣ ግን ማስተዋል የሚችሉ ሰዎች ወይም ያ ነገር ውስጣቸው የገባ በስነ ልቦና ነው። እኔ አሁን አንድ ሰው አሁን ማየት የተሳነው ሰውዬ እዛ መደርደሪያ ውስጥ አስገብተው ምናምን ስለዛ ውም ነገር ይገባዋል?
አይገባውም። እሺ።
አይገባውም። የእኛ ተጫዋቾች እንደዛ ነበሩ።
ጋርናቾ ነው እንደዛ እያለ ያለው።
ምንም ስለዚህ ማሊያ ምንም ነገር ያልተረዱ ነበሩ። ስለዚህ የማይዋደቁ ከሆኑ ገብቶሃል። ያ ነገር ያለፈ ነገር ምንም አይሰራልህም።
ደግሞ አቅም ነበራቸው።
ካላወጣኸው አቅም ምንም አይሰራም። እኔ ደግሞ ከ skill በላይ መዋደቅን ነው የምፈልገው፣ passion ነው የምፈልገው፣ ለክለቤ እንዲጫወቱ የምፈልገው።
ዋጋ የለውም።
እኔ አሁን ከሌሎቹ ከነ አንቶኒ ከነ ሳንቾ በላይ ራሽፎርድን የማውቅ ለምንድን ነው? የቤቱ ልጅ ነው። የቤቱን በግ ምናምን ሁሉ ነገር ያውቃል። ገብቶሃል? ቂጣ ምናምን እያዞረ ነበር የሚሸጠው ማንቸስተር ባይኖርለት ለሱ የእሱ ባለውለታው ነው። እዛ መልበሻ ክፍል ውስጥ leader መሆን የሚገባው ልጅ ነበር ራሽፎርድ።
አዎ፣ ሲሽለጠለጥ።
ከዛ እናቱ ትመጣና አክስቱ ወንድም ጎረቤት ሙቶ ነው እንጂ እሱ ጎበዝ ተጫዋች ነው።
ጎበዝ
የአከራዩ ልጅ እና ባል ምናምን ታስረው ነው ወደ mood ያልተመለሰው እንጂ ጎበዝ ነው ምናምን።
እንትን ነው። ታስረው ነው።
እኔም ለዛ ይቅርታ ልለው አልችልም። እነሱ እናንተን ቢያጠፉ ግን ብሩን ስለማያውቁት ነው ትላለህ።
መጤ ናቸው።
ገብቶሃል? ይሄንኛው ግን እንደዛ እና አልገባቸውም። ከሱ ይልቅ leader መሆን ነበረባቸው ማለፈ። ከዛ የካሪንግተን ልጆች እሱን እያዩ ተምሳሌ role model ነበር መሆን።
ሌኒ ዩሮን አታየውም? ዩሮ መጥቶ እንዴት እንደሚፋለጥ።
እነዛ ያ ነገር ሰዎች ጋር እንዲጋባ ማድረግ ነበረበት። ከሱ ይልቅ ብሩኖ የካሪንግተን ልጅ ይመስላል። ስለዚህ የማንቸስተር ማዕናው ስለዚህ እንደው ሁሉ ነገር ትርጉሙ ሳይገባ ብትፋለጥ ምንም ነገር ስሜት የለውም። ዝም ብለህ ማስገባት ማውጣት ነው የሚሆነው።
ስለ ዩናይትድ እንመለሳለን።
እንትን ይለዋል ያስብለዋል።
ስለ ዩናይትድ ስለ ኳስ ምናምን እንመለሳለን። እንኳን still አፋር ላይ እንቆይ፣ ከእንግሊዝ ወደ ከመሄዳችን በፊት ማለት ነው። እዚህ አሁን አዲስ አበባ ሲሆን 12 ስትወድቅ or 10ኛ ክፍል ስትወድቅ አይ ኮሌጆች አሉ ምናምን ነገር ተግባረ ዕድ ምናምን ነገር ትገባለህ።
ቴክኒክና ሙያ ኮሌጅ አለ።
ከዛ የሆኑ ስራዎች አሉ የሚታዩ፣ ወይ ደግሞ ወደ ንግድ ምናምን ትገባለህ፣ ትታጠፋለህ። አፋር ላይ ያለው future ምንድን ነው? ለምሳሌ አንድ ወጣት ልጅ በትምህርት okay የሚሄዱ ልጆች አሉ። ትምህርት አይ በቃ ትምህርት በቃኝ ስትል ምንድን ነው እናንተ አካባቢ የሚደረገው?
በግል ትሰራለህ። Construction ነገር contractor ልትሆን ትችላለህ። በግል ስራዎች ንግዶችን መጀመር ትችላለህ። ኮሌጆች ግንም አሉ።
እንዴት ነው contractor የምትሆነው ካልተማርክ?
አሁን ውጤት እ?
ችግር የለውም፣ በልምድ ነው contractor የምትሆነው።
Contractor ማለት ሰዎችን ነው የምትቀጥሪው እኮ፣ አንቺ ባለሀብት ነው የምትሆኚው አይደል? ጨረታውን ትወዳደሪያለሽ።
እኔ እኮ ይሄ እሺ፣ I guess።
ጨረታዎችን ትወዳደሪያለሽ ምናምን።
እሺ።
በብዛት እንደዛ ናቸው። አሁን እኛ በህዝብ ብዛትም ብዙ እንትን ስላልሆን ስራም ደግሞ ያን ያህል የከፋ አይኖርም። በእርግጥ አሁን ስራ አለው ብዬ አላስብም። በብዛት እንደው በመልካም ነገር ነው የምንኖረው። ግን ይሄ በትምህርቱ ምናምን ካልተሳካ ንግዱንም በግላቸው ይሰራሉ። በጣም እንደዛ ነው ፕሮጀክቶቹ ምናምን ብዙ።
12 አቋርጥና engineering የተመረቀውን ትቀጥረዋል።
እሱን እኮ ነው እያልኩ
በቃ ምን ታደርጋለህ?
ይበለው።
እዚህም እንደዛ አይደለ ይኖራል እኮ።
ባልተማረ። አዎ፣ I guess።
ዋናው መነሻ ነው ወሳኙ ነገር። ያ ግን ትንሽ የታደሉ ሰዎች ናቸው። ደግሞ የሌለው
አንተ ወዴት ሄድክ? 12 እንትን
እንደጨረስኩ እዚህ መጣሁና ብሉስካይ የሚል ትምህርት ቤት ተማርኩኝ። የትወና አርቲስት መሆን ፈልግ ነበር።
ይሄ በጣም ማይጠበቅ ሰው ነው እናታችን።
አለም ሲኔማ ጀርባ ብሉስካይ የሚባል
እሺ።
አለ አዎ።
ትወና መማር ጀመርኩ።
አዎ። እሺ።
አርቲስት መሆን በጣም ህልሜ ነበር። ትወና በጣም ወድ ነበር። እና ተጋጨብኝ። ምንድነው እኔ እዛ ትምህርት ቤት high school እያለሁ ምናምን ራሴን እንደ ኃይለኛ actor ነው የጨረስኩት። እና ስመጣ ስርዓት ፍቅሬ ነኝ። ዝም ብዬ ፊልም ነው መስራት ያለብኝ ብዬ ነው የማስበው። ትምህርቱን ለወረቀት ነው እንጂ እንጨርሻለሁ።
እንደው
ከዛ አጥና አንብብ አይሉኝም እንደ እዚህ የጻፍኩኝ ሌላ ሙሰልሰል ሌላ ድራማ ምንም አላውቅም።
Reality
ማንኛውም ሰው ከዛም እኔ ለካ ዝግጁ ሆነሽ መምጣት አለብሽ። ምንም እንደማታውቂ ነው መምጣት ያለብሽ። እዚህ ስመጣ ከእንትን ግራፉ ምናምን ይሄ ጀምሮ እንትኑ ጀምሮ ምናምን በቃ ይሄ ማስጠናቱ ምናምን ትወናው ከዛ ልምምድ ዝናብ እየጣለ ምናምን ቀረጻ ሲያደርጉ ምናምን ደከመኝ ደከመኝ።
እሺ።
አዲስ አበባ ሰዎች ይደክማቸዋል ብሏል ቅድም።
ወላሂ ደከመኝ። 2 ወር ምናምን ሄድኩኝ፣ እንደዚህ ተመላለስኩ። ከቤተሰብ ደግሞ ቃሊቲ ነው ያለው። ከቃሊቲ እዚህ ድረስ ስመጣ ለዛ ብዬ ከዛ የሆነ ቀን ምናምን አሚን ነው ምናምን የሚባል production እንትን cast ለማድረግ የሚፈልገው ሁለት ነው፣ 486 ሰው ተመዘገበ።
ሁለት ሰው ነው የሚፈለገው።
486 ሰው ነው የተመዘገበው።
ከዛ 480ችንም ወደቅ።
ሁለት ሰውም አላለፈ።
ሁለት ሰው ሌላ ቦታ አለ።
አክስቱ ልጅና የወንድሙ እንትን አለ፣ እነሱ ገብተው ነው እኛ ሀገር እንደዛ።
እሺ።
አይ በቃ የሆነ ነገር ያስፈልግሃል ለማለፍ አልኩኝ። ከዛ ደግሞ እኔም የሆነ አድግ ያለሁም አጭርም ነኝና ለልጅም አልሆንኩም ለትልቅም አልሆንኩም። Character ኤ ለልጅም አይ ወይ ለዘበኛ ሳስበው ለእኔ አይሆንም እንዲህ አልኩኝ። በቃ ቁመቴ ምናምን አጭር ነኝና እንደ ለዘበኛም ለልጅም አይሆንም ለአዋቂም እንዳይሆን chick ም እንዳልጠብስ
አይመጣውም።
አይመጣውም እና አሞሌ ሪብራባ አልኩኝ። ከዛ በቃ በአካባቢ ያሉ ሰዎች ጋር ደግሞ እንደዚህ እዛው ተመልሼ ምናምን እየቀደም ወደ ፖለቲካ ውስጥ ደግሞ ገባሁ።
ቆይ እዚህ ስንት ወር ሰራህ class ኡን እንጂ?
ተውኩት።
ምንም እንትን ሳትል?
አዎ።
Okay።
በቃ አዎ፣ የኔ እንደውም የዛኔ ሰላም ተስፋዬ ከእንደዚህ ከመቀሌ ይሄ ከትግራይ መጥቼ አቢሲኒያ ስመላለስ በቃ motivate አድርጎኝ ነው የመጣሁት።
ተመለስክ ወደ
ከአፋር መጥቼ።
አዎ፣ እኔ እዛ እኔ የሆነ ፕሮድካስት ላይ ቀርቤ የማወራውን እያዘጋጀሁ እኮ ነው።
አፋር ታስጠራ።
ቴዎድሮስ ተሾመ እንትንን ሳሰራ ስሰራ ምናምን
ከአፋር መጥቼ
ከጅማ መጥቼ
ቴሌቪዥንን ሽጬ ምናምን motivate እያደረገኝ የቤት ኪራይ ነበረኝ። እኔ ደግሞ ከእናቴ የቀረና ቤቶች ነበሩኝና ከዛ ኪራይ እያመጣሁ ነው ስማር የነበረው። ጠንክሬ የኢትዮጵያን ፊልም ኢንዱስትሪ ላይ አንድ ደረጃ ከፍ አደርጋለሁ ብዬ ስጠብቅ ነበረ። ተጋጨ ባጭሩ።
ተጋጨ።
አዎ፣ እንዳትቀጥል ከዚህ በኋላ።
ተመለስክ?
አዎ ተመለስኩ ወደ በረሃ።
እሺ።
ከዛ ወደ ፖለቲካው ደግሞ ገባሁ።
እሺ።
ፖለቲካ ስል ጓደኞች ጋር ምናምን እንደዚህ social media ላይ active መሆን ጀመርኩ። እኔ በጣም ደፋር ነኝ።
Okay።
ከዛ ያየሁትን ምናምን መንግስትን መውቀስ ጀመርኩ።
Okay።
ከዛ እንደዚህ
ሁለት ስንት ማለት ነው?
አንድ 6 ዓመት መውቀስ ምናምን ስጀምር ምናምን እንደዚህ ከዛ ደግሞ መንግስት መናገር ማንኛውም ሀገር ላይ አሁንም ያው ምንም አያመጡም ብዬ ነው የማወራው።
እሺ።
ምንም ሊያመጡ አይችሉም። አወራቸዋለሁ ስናገር ከዛ በአመት ምናምን ይደበድቡኛል። ምላሴ ብቻ ነው አፈር የማይነካው፣ ቅጥቅጥ አድርገው።
ኧረ እባክህ።
እውነት ሄጄ ምናምን ተሰብሯል።
አሁን next time ማለት ነው ምላስህን አፈር
ገዢውን አካል ገዢውን አካል ስለ ተናገርኩ ተብሎ ቅጥቅጥ አድርገው ከዛ ታሰርኩኝ ተቀጥቅጬ። ከዛ ወጣሁኝ። አሁንም ደግማለሁ።
ስንት ጊዜ ታሰርክ?
አይ ያቺ መጀመሪያ 14 ቀን ናት፣ ጊዜ ቀጠሮ ነው። ከዛ ደግሞ በሌላ አመት እንደዚሁ መንግስትን እወቅሳለሁ። ምንድነው የኔ ጥያቄ? የኔ ትግል የህዝብ ጥያቄ አይደለም፣ የራሴ ነው። ለህዝብ አልነበረም ስታገል ነበር።
ምን አገባኝ ስለ
ምን ነበር ለምሳሌ ጥያቄ?
የኔ ጥያቄ ምን መሰለህ? እኔ ነብይ አይደለሁም። እኔ መልአክ ነብይ። አሁን ሰዎች ነብዮች እየተቸገሩ ለህዝብ ወይም ለፈጣሪ ለጽድቅ ምናምን ይሮጣሉ። የራባቸው እየተቸገሩ፣ እኔ የራበኝ አፈር ስለ ቁርስ ምሳ እያሰብኩ ምሳ እየደረሰብኝ ለህዝብ ልጨነቅ አልችልም።
ለህዝቡ
እኔ ሲደላኝ ከስር ያሉ ሰዎች power ይኖርሃል፣ ሀብት ሲኖርህ። ማንም ሰው ራሱን survive ማድረግ የሚፈልገው ከራስ በላይ ንፋስ። በህዝቡ ስም ግን አጠቃዋለሁ። አጠቃዋለሁ ስልሽ ክፍተት የሚገኘው ለህዝብ ነው። ምን አድርጓል ለዚህ ህዝብ ምናምን። እኔ ምንድን ነው የገዢዎቹ አካል ሰዎች የሚመሩት ሰዎች አካል እያገኙት ያለውን እኔ ልቃመስ።
አጋጩኝ ነው።
ወዬ በሉኝ።
ወዬ በሉኝ።
አቃምሱኝ ነው። እኔ አዎ፣ ማንም ሰው መዝረፍ ማንም ይዘርፋል። የምትዘርፉትንም እያየሁ ነው። አካፍሉኝ ነው። አሁንም መልእክቴን በዙ። አዎ፣ እኔ ብር አካውንቴ ውስጥ ብር ሲኖር አንድ ቀን መንግስትን ለመተቸት ሲቸግረኝ ነው የምመጣው። እውነቴን ነው የምልህ።
እግዚአብሔር ሰው እኮ ግልጽ ስላልሆነ ነው። This is what's happening.
ወዬ በሉኝ።
በቃ።
የነዛ የገዢዎቹ አካል ቤተሰቦች የሚያሽከረክሩትን መኪና ላሽከርክር ወይም መሽከር መኪና እኔ ባጃጁን ወይ እነሱ መኪና ካሽከረከሩ እኔ ባጃጅ ላሽከርክር፣ እንቃመስ ነው። እኔ የበይ ተመልካች አልሆንም። ደግሞ ይበቃናል። እኛ ብዙ አይደለንም አፋሮች፣ ገብተዋል፣ ትንሽ ነን። ስለዚህ መካፈል እንካፈል አልኩ። ከዛ እንደዚሁ
አሁንም አፈር አለ።
ማረሚያ ገብቼ ይቅርታ ካልጠየቁኝ አልወጣም አልኩኝ።
አሰክሰዋል።
ወላሂ።
አስበዋል። በቃ
የት ሄዳል ወጥቶ?
እነሱ ጋር ፍርድ የለም፣ በሽምግልና ነው። Apparently ቅድም እንደሰማነው እና ሽማግሌዎች ሲመጡ አይ እነሱ ይቅር ይበሉኝ እንጂ እኔማ
ምን መሰለህ፣ እኔ መጀመሪያ ምንም ወንጀል ስላልሰራሁኝ መንግስት ምንም ማድረግ አይችልም ብዬ ነው የማስበው። የክልሉ መንግስት እኔን ሊያደርገኝ አይችልም። ለካ እነሱ ከፈለጉ ምንም ማድረግ ይችላሉ። ፖሊሱ ፍርድ ቤት ሲያቀርበኝ፣ አሁን ፍርድ ቤት ሲያቀርበኝ ምንም ክስ ምናምን የለኝም። እኔ የማላውቃቸው ወንጀሎች ምናምን ሊያወራ እስቲ ክሱ ምናምን ይለዋል። እኔ ይህን በደንብ ነው የማወራው። በነገራችን ላይ ብዙ ሰዎች የአፋር ክልል መንግስትን እኔ የሆነብኝን ነው የማወራው። ብሶቴንም በዛው
ይሄ ቀጥሎ የሚወራው ነገር አሞዴርን ብቻ ነው የሚወክለው። እኛ የምናውቀው ነገር የለም።
ሙቀቱን አንችለውም።
እንትን ከታሰርም እዛ ወስደው አገር አሳይታችሁ ቢመልሱ ነው እንጂ።
ሙቀቱን አንችለውም እኛ፣ አደራችሁ።
ምንም ቢያደርጉኝ ምንም አይመጣኝብኝም ብዬ ስለማስብ ነበር እንደዛ ስናገር የነበረው። እኔ በፊት መንግስት እኔ ማስረጃ ምናምን ይዞብኝ ሊያስከስሰኝ ሊያሳስረኝ የሚችል ነገር አለ ብዬ ስለማላስብ ነበር እንደ ልብ የምናገረው። ለካ ራሴን ዋስቼዋለሁ። መንግስት ከፈለገ የፈለገ ነገር ማድረግ ይችላል።
ማስረጃ ያስፈልግም።
አዎ፣ ዳኛው ከዛር ያለ እንዴት ዝም ብለህ ያለ ማስረጃ ምናምን መርማሪው እንዴት ታስመጣለህ ምናምን አያቀኝም ለካ። እና እሺ ጊዜ ቀጠሮ 7 ቀን ስጠው ምናምን፣ እንዴ ዝም ብዬ አልሰጥም ምናምን። ኧረ ዳኛው ማን እንዳሰረኝ ካወቅህ ልፈርድብኝም ትችላለህና አልኩት። በማን ትእዛዝ እንደታሰርኩ ከአሁኑ ልቀቀኝ በዋስ አልኩት። አይ 7 ቀን ጊዜ ቀጠሮ ልስጥና በሳምንት ስመጣ ምናምን አለኝ። ተው በኋላ ሲደወልልህ ማን እንዳሰረኝ ስታውቅ ትፈርድ ቀጣይ ሳምንት።
He was rooting against himself.
ከ7 ቀን በኋላ መጣ። እንዴ አንተ ሞተር አለ እንዴ ሌባው፣ እንዴ አንተ አጭበርባሪ አይደለ አለኛ። አንተ ረስ እንፈልግ የነበረው ቀጥላ እያለ ሄድኩኝ። እቃዬን ሸክፌ ማረሚያ ሄድኩ።
ለስንት ጊዜ ሄድክ? ሁለተኛ ጊዜ?
በአጠቃላይ 5 ወር ከ20 ቀን ፖሊስ ጣቢያ አንድ ወር፣ እዛ 4 ወር ከምናምን።
ታሰርክ።
እዛ ይቅርታ ካልሆነኝ አልወጣም አልኩኝ። ግን በሶስተኛው ወር በኋላ ደግሞ እኔ ይቅርታ እየጠየኩኝ እስከ
Reality ጋር ስትገናኝ
አየሩን ስታየው አይሆንም።
አየሩ ለካ ምንም አታመጭም። ማን ተቸገረ?
Sister ተቸገረች፣ ሀዊ ተቸገረች።
ሀዊ
ከእስር ቤት እንደዚህ የምጠይቀኝ ስትመጣ ከእንቅልፍ አይን አበብጧል፣ ይደበድቡሃል እንዴ ትላለች።
ምግብ ማመላለስ።
ይደበድቡሃል እንዴ ትለኛለች።
ጭንቀት።
ትጨነቃለች። ሰው ተኝታ ሰው ሲጮህ እየደበደቡት ነው እንዴ ትላለች። ድንገት እሷ እኔና እሷ እያወራ እንደዚህ እዛ ማረሚያ ዘመድ ጥያቄ ቤት ውስጥ እያወራ ፖሊሶች ድንገት ሰውን እየገፉ ካየች እኔንም እንደዛ እሷ ስትሄድ እኔን የሚያደርጉ ይመስላል።
እሱን የሚገፉ።
ከዛ ፈሪ መሆን እንዳለብኝ እና ይቅርታ ማለት እንዳለብኝ ጠየቅኩ፣ አመንኩ፣ ተቀበልኩ።
እሺ።
ግን ተቀበልኩ ሳይሆን እኔ ይቅርታ መጠየቅ ጀመርኩ። ከዚህ በኋላ ድርሽ ላልን ምን ላል ወደ ፖለቲካ ወደ እነሱ ላልገባ።
ወደ ፖለቲካ።
ለምን ፈርቻቸው አይደለም፣ አሁን ጀግንነት እንዳይሰማቸው እነሱ ያሰሩኝ አካሎች እንዳይሰማቸው ነው። እቺ እህቴ የምጨነቅላት እህቴ እንዳትጎዳብኝ ብዬ ነው። እርጉዝ እያለች ነው አሊ እንደበደቡት ብላ ታስሮ ምናምን ሲባል የሆነ ነገር ቢወርድስ ገብቶሃል ብትጎዳብኝ። ስለዚህ ለእሷ ስል ፈሪ መሆን ጀመርኩ። ወጣሁኝ፣ እዛቸው ማረሚያ ቤት ፎቶ ተነስቼ ለታሪክ ይቀመጥ ብዬ አስቀመጥኳት።
ፌስቡክ ላይ ስትገቡ መጀመሪያ የምታገኙት እሱ ነው።
መጀመሪያ የምታገኘው ለታሪክ ይቀመጥ ይላል። እነዛ ሰዎች ሲገቡ ያችን ቦታ ያዩታል። ደግሞ ፈጣሪ አሁን ላይ እጅ በእጅ ነው ስራህን የሚሰጠው። በፊት አሁን ሰዎች እዛ በሰማይ ቤት በአኬራ ምናምን ይባል ነበር። አሁን እዚሁ ነው ደረሰኝ የሚቆርጠው። ለምን ሰው ትዕግስት አጣ? ትዕግስት ስላጣ አሁን በፊት በልጅ ልጅ ምናምን አሁን እዚሁ cash ነው እና እያሳያቸው ነው።
አሁን እዚሁ ነው።
አሁን እኔን በደል ደረሱብኝ ሰዎችም እያሳያቸው ነው። እነዚህ ሁሉ ሰዎች እስር ቤት የገባ ሰው ሁሉ ወንጀለኛ ነው ማለት አይደለም። ግን በጊዜ ሂደት እንደው ይሄዳል። በቃ እንደው አሁን ፖሊስና ህብረተሰብ አደረገው ጉዳዩ።
ግን የሸቤውን ጨዋታ ብታጫውተኝ ደስ ይለኝ።
ማረሚያ
ስትገባ እንዴት ነበረ?
ሳለቅስ ነው የገባሁት።
ኧረ ታጋይ ያለቅሳል እንዴ?
አዎ እኔም እህቴም።
ሲያዝ
ታጋይ ለምን ያለቅሳል መሰለህ? መግባት የነበረባቸው ሰዎች አንተ ሲያስገቡ ያስለቅሳል።
እልሁ ነው።
እ?
እልሁ ነው።
አዎ መዛ እኔ ቦታ ላይ እነሱ ነበር እዛ መገኘት የነበረባቸው። ገብቶሻል? ከዛ እህቴ ደግሞ ስታለቅስ ከፊት ለፊት እኔም አለቀ ድክመት የእሷ ናት። በቃ እኔ እንደ እህቴ እህቴ እንዳትሉኝ ብትሉም ምንም አታመጡም፣ ግን በጣም ነው የእሷ ነገር ከዛ ስትገባ ደግሞ የሆነ ነገር አለ። ማረሚያ ቤት ውስጥ ስትገቢና መጀመሪያ ከውጭ ያለ አንድ አይደለም። ሁሉ ነገር ጨካኝ ነው። በቃ ዝም ብሎ ይወጋሻል። እናቱን የገደለ አባቱን የገደለ ምናምን ስለምትባይ እዛ መካከል ላይ እንዴት ነው እንቅልፍ የምትወስጂው? እኔ እንደው መጀመሪያ ይኸው እንደው ግብረ ሰዶም አለ ምናምን ማረሚያ ቤት ውስጥ ወንድ ይደፍራሉ ምናምን ሲባል ስለምሰማ ቂጤን ይዤ ነው የተኛሁት። 2 ቀን 3 ቀን እንደ ግርብጥ ሲሉ ሲነካኩ ራሱ እንደ ሱሪ ነው ሁለት ቁምጣ ለብሼ ተኛሁ። እስከሚያወልቁ ሰው ይደርስልኛል። እውነት እስከዛ ድረስ ሰው ይደርስልኛል። ግን እንደዛ አይደለም ማረሚያ። በጣም አላህን የሚፈሩ ሰዎች አሉ። ገብቶሻል? በህይወቴ መጽሐፍ አንብቤ የማላቅ ሰውዬ መጽሐፍ ማንበብ ጀመርኩ።
የት ትሄዳለህ?
ፍቅር ያዘኝ ከመጽሐፍ፣ ከአሌክስ አብርሃም መጽሐፍ ነው ፍቅር ያዘኝ ምናምን። እኔ መጽሐፍ አንብቤ አላውቅም ነበር። ይነጋል፣ እናደዳለሁ ሲያለቅ። አንዳንዴ ደግሞ ሱሪ የሚቆምበት ሰዓት አለ። ሱሪ ራሱ በቃ በስሜት ማለት ነው። በጣም በጣም አዎ፣ እንደዛ ጅል ይመስለኝ ነበር በፊት ስለ መጽሐፍ ሲወራ።
አጻጻፉ ተመችቶ።
እውነቴን ነው የምልሽ። እኔ በነገራችን ላይ ቃላት እኔ ለሚዲያችሁ ምንም
ችግር የለም።
እኛ ተመችቶ
ቤትህ ነው።
እኔ ገደብ እንደ ቤቴ ይኸው በሉኝ።
ቤትህ ቤት ነው።
መገደብ አልወድም።
ኧረ ፏ በል ፏ በል በአላህ።
በፌስታል ይዤ ፎቶ ላይ ፌስታል ላይ ያለው መጽሐፍ ወደ 30 ምናምን መጽሐፍ አነበብኩ።
ኧረ በ5 ወር ውስጥ?
አዎ።
ማሻአላህ።
ባለቀ ሰዓት ነቅቼ ነው እንጂ ብዙ ማንበብ ይችላል። ብዙ ማንበብ ይችላል። ለካ እዚህ social media ው ምናምን ስልካችን ምናምን ስላለ ጊዜ አልነበረንም። አንቺ ከመጽሐፍ ላይ ሀኑና የምትባል ልጅ አፍቅሬ ድሬዳዋ ያለች ልጅ ናት። አሌክስ አብርሃም እዛ ላይ ጻፈዋል። ሀኑና የምትባል ፀጉሯ ቤቷ መስተዋት ላይ ምናምን እንደዚህ ስትለቅ እንዴት ነው የሚያምርባት! በቃ ዴፍቶ ጋር ላይ በቃ እዛ እምነት ውስጥ ምናምን ሲፓራ ምናምን ደስ በቃ መጽሐፍ እንደዛ ምን አላውቅም። ገብቼ ያገኘሁት እሱን ነው። ከዛ ደግሞ ሰዎች ብዙ አይነት ሰዎችን ታገኛለህ። ፊልም ስለ ፊልሙ ታሪክ ልንገርህ። Flash አስጭነን በፊልም ጭነን እያየን ሲሳሳሙ yes ይጨወጨዋል። ሲሳሳሙ ለካ እነዛ 16 ዓመት 15 ዓመት የታሰራለ ጠኔ ነው፣ ለካ ጠኔ ነው። ከዛ እንዲህ ምንድን ነው የሚያስገርማቸው እላለሁ፣ የሚያስጨበጭባቸው። እኔ በ15ኛ ቀን ሲሳሳሙ ለካ እኔ እንደዛ ሆንኩኝ።
የ16 ዓመት 15 ቀኑ።
ከዛ የሴቶቹ ፖሊስ የሴቶቹ ደግሞ አለ በዛ በቆርቆሮ በቀዳዳ ትመለከታለህ። ሙዝ ከጣልሽ ምናምን ይሄ ብላምሬት እንጥላለን። ደብዳቤ የሚጻፉ ፍቅረኛሞች አሉ። እኔ አንቺን ካወቅኩ በኋላ ምናምን እስሩ ቀሎልኛል፣ ፍርድ ቢጨምርብኝ ደስ ይለኛል።
ጨዊ የእስር ቤት
የእስር ቤት ሪዝ የእስር ቤት ሪዝ ፍርድ ቤት
ደብዳቤ ጻፍ ምናምን ልብስ ሲያጥቡ ምናምን አሁን አንዳንድ እዚህ ጋር ፎጣ አስረው ነው ምናምን በቃ እንደዚህ ይዘህ ነው የምታየው።
ባለው አየር ምን ይደረጋል?
አዎ፣ እዚህ ጋር ይዘህ ታያለህ።
ስለ ደረት ወሳኝ የሰውነት ክፍል እንደሆነ ይገባል።
እሷ ሴት ልጅ ሸዋሮ ወስዳ ስትወጣ ደግሞ እንደምታደርገው አይደለ? ያንን ስታይ ደግሞ ምናምን ቁንጣ ልታወጣ ትችላለህ። እና ብዙ ነገር ተምረህ ግን ለማንም አልመኘውም ማረሚያ። አንተ መገደብ እኮ ነው እስር ቤት። አሁን አንቺ እዚህ ቤት ውስጥ መኖር አሁን በቃ አለመውጣት። እኔ አሁን ብዙ ሀጅ ሰው አይደለሁም አሁንም ድረስ፣ ግን መታሰሩ በፖሊስ ምናምን መጠበቁ የሆነ እስር ነገር ነው በቃ።
ነፃነት።
በዛ ላይ እንዳንተ ነፃ ደግሞ የሆነ ሰው ደግሞ በጣም ይጨንቀዋል።
አይ እኔ የሚያስቀኝ የፖለቲካ እስረኛ የሚያስቀኝ ምን እንደሆነ ልንገር።
ሙአዝ ታስረህ ታውቃለህ?
የፖለቲካ እስረኛ የሚያስቀኝ ስል the concept of being political prisoner ማለት ነው። የምትቃወመው አካል
ያስራል።
ሲቃወም ነው እዛ ጋር እንዳትወጣ ከዛ ጋር ነው ይሄ ማስተዳደሩ ሀገር አልተመቸህም፣ በቃ አትወጣም ብሎ ያስቀምጣል።
እንደውም ቁጭ በል።
አቅም እንደሌለ አስባ የምትቃወመው ፖሊሲ ሲያስር
ይገባል።
ግን መንግስት ጋር ተጠርቶ ማንም ሰው ሰላም አይሆንም።
አሽ
እኔ ሰላም ያገኘሁት ለካ አንቺ በፊት ጀግና ይሉኝ የነበሩ ሰዎች ማረሚያ ስገባ ተው ብለህ ነው አልነበር?
ተንቀልቅሎ።
ዮኒ ማኛ ነው ነበር።
ተው ብለህ ነው፣ ተው ብለህ ነው እኮ። የምትፈልገው ነገር ካለ በእህትህ በኩል እንልክልሃለን። እኛ ጋር እንዳይደውል ጦሱ ነው። ገብቶሃል? ለምን ያን ሰው የተዋይሉትም እንዲ ያጠገቡ እያስኬዱ ነው የሚሉ ባሉት እነሱ blacklist ነው የሚገቡት። አሁንም ያሰረኛ አካል እኮ አለ እዛው ላይ። ግን አሁን ብዙዎቹ ታስረው ወጥተው ሹመት አግኝተዋል፣ ስራ ተሰጥቷቸዋል ምናምን። እኔ still ነው
እየጠየክ ነው።
አዎ፣ እስካሁን የተመለሰልኝ ጥያቄ
ስማኝ፣ ታስሮ ወጥቶ የበራበት በላይ በቀለ ወያ ብቻ ነው።
እስካሁን ብዙዎቹ ታስረው ተፈተው ያልፍላቸዋል ብዙ ሰዎች። አሞዴር ግን እስካሁን አላለፈለትም። ስለ ቁርስ እያሰበ ምሳ እየደረሰበት ነው። እውነት ነው የምልህ፣ ማስታወቂያ በዚሁ እንስራ ከመጣችሁ የክልሉ የክልሉ መንግስት support ቢያደርገኝ ደስ ይለኛል።
በዚህ አጋጣሚ አሞዴርን ቁርስ ላይ ድረሱለት፣ ምሳ ሳይደርስ።
ሳይደርስበት። አዎ፣ አንዳንዴ አሁን ኢኮኖሚ በጣም ባልተገናኘ ነው የሚሆነው። በጣም ይጋንናል። ከዛ ወይ እንቀያየር አንዳንዴ።
አንዳንዴ ፖስቴ።
አዎ፣ እንገላ አዎ፣ ብንቀያየር ደስ ይላል።
እንገልበጥ።
Lower spot ኡን አሹፉ።
ወንበር ቢያደርጉ እኮ።
እኔ እምቢ አልኩ።
እኔ አልጠየኩም መንበር።
እንዲህ ብዬ ነው።
አይ አሪፍ ነው።
ዛሬ ትንሽ ያልደፈርናትን እስከ ዛሬ የሚሸሻትን ጨዋታ ተጫውተናል።
እንዴ ያው ግን ትንሽ ገፋ እናርጋት። የጦርነቱ ጊዜ የት ነበርክ?
ነበር ጥሩ የት?
የምን ጦርነት?
The hell are you talking about?
የአርማጭሆ ነው።
ጦርነት?
የትግራይ፣ አፋር እና እዛ አማራ አካባቢ ሰርክ ጦርነት።
በጣም በጣም።
የት ነበርክ ያኔ?
ከቤት ያልወጣም ነበር።
ኧረ
ማብራት የለም ነበር እኛ ጋር ጦርነት ምክንያት። ምክንያቱም የእኛ ማብራት የሚመጣው ከወሎ መስመር ነበረ። ከዛ ይሄ ጦርነቱ የሚካሄድበት ቦታ ይቋረጣል፣ እነሱ እንዳያገኙ ሲል ተቆጣጠሩት። ከዛ እኔ ቤት ውስጥ ጓደኛዬ በጣም የሚወደኝ ወንድ ጓደኛዬ ወንድሜ ቤት ውስጥ ጄኔሬተር ምናምን አለ፣ ዋይፋይ አለ። ከዛ ኢንተርኔት ስም ስለሌለ ከቤት አልወጣም ነበር። በቃ እዛው ዱቅ ነበር። በቃ ቁጭ ብዬ ነው የማሳልፈው ጊዜ። እና ስለ ጦርነት በጣም እጽፍ ነበር። እንደውም ይሄ ፍለጠው ቁረጠው የሚሉ ሰዎች ውስጥ ነበርኩ፣ በጣም ነበርኩ። ግን መታኮስ ግን አልወድም። ለሰርጌ ሲተኮስ አልወርድም ብያለሁ ከመኪና በእውነት።
ሰርግ ስትጀምር መገኘት ራሱ እኮ አልፈለግክም ነበር እንኳን ተኩስ አግኝተህ።
አልወድም ነበር። መሳሪያ ግን አልወድም እና የት ደረሱ ገቡ ሲባል ምናምን ይጨንቀኝ ነበር። ግን አፋር እንደዛ አይጨነቅም። እኔ ነኝ የተጨነቅኩት። By the way ምንም የአፋር እንትን የለኝም እንጂ አፋር እንደዛ አልተጨነቀም። ግን ብዙ ምቾት አይሰጠኝም ስለ ጦርነት ማውራት።
አይደል? እንለፍ።
አዎ፣ ደስ አይለኝም። አዎ።
ኳስ አንዴ ወደ ኳስ እንመልሳ። መቼ ነው ያየኸው? መቼ የጀመርከው like ኳስ?
ኳስ ማየት የጀመርኩት ይሄ ነው የኔ ዋናው። ዛሬ እንደውም በዚሁ ለማለት ለብሼ የመጣሁት ይሄ ነው የኔ የህይወቴ በቃ ጣዕም እና ቃና የተጀመረበት።
2008 ሞስኮ።
ትክክለኛ ዋንጫ የኔ ትክክለኛ ስልህ ይሄ bench ኡን ቋሚውን ምናምን እየለየሁ ያየሁበት ጨዋታ ነው እንጂ የማስታውሳቸው memory ዎች አሉ በጣም ብዙ።
አሉ።
ግን በደንብ ማስታወስ የጀመርኩት ከ2007 ጀምሮ።
ያሉትን በደንብ አውቃቸዋለሁ።
ዩናይትድን የመረጥከው መች ነው?
ዩናይትድን በእናትህ በሮኒ ምክንያት ነው። ሮኒን በጣም ነው የምወደው እና በሱ ምክንያት።
ገምቼ ነበር ቅድም ለዩናይትድ ማይፋለጥ ከሆነ ስትል የአሞዴ ተወዳጅ ተጫዋች ሮኒ ነው ብዬ
ይሄ ልጅ
አዎ፣ እኔ አሁን ብዙ ጊዜ CR7 ምናምን ስለምል የ CR7 ብቻ CR7 ወይም ከሮኒ አንጻር ለእኔ እናትና አክስት ነው።
እያሰብኩ ነበር።
Okay፣ እናትህ ሮኒ ብትሆን?
አዎ፣ አክስቴ ነው ሮናልዶ እንጂ ዋናው የኔ እንትን እሱ ነው ሁሉ ነገር።
ሮኒ።
አዎ፣ የማውቀው ይመስለኛል። አሁን ቁርስ በልቶ ይሁን ቁርስ ቁርስ በልቶ ይሁን እንዴ ብዬ ጨነቀ ነበር።
ሲናደድ እናቅ ነበር። ኳስ ተቀምጦ ሲናደድ
አንተ ቁርስ ሳትበላ ማለት ነው።
ምሳ እየደረሰበት።
አይ፣ እንደ ዩናይትድ ደጋፊ ማለት ነው ሮኒን የዩናይትድ አሁን በሱ ደረጃ ያለ የዩናይትድ ደጋፊ ሮኒን ምን ድረስ እንደሚረዳው ልንገር።
ሚሊዮነር እየተጨነቀ።
ኳስ ሲነጠቅ ቢጫ እንዳያይ የምንለው ተጫዋች ነው።
ካሁን ካሁን
ሄዶ እንትን ስለሚል
ዞሮ ይማታል ሮኒ ኳስ በተለይ ከሆነ ተጫዋች ጋር ደግሞ ከተጠማመደ፣ የሆነ ግጭት ላይ ከተጋጨ ከዛ በኋላ አጥቂነቱን ይረሳዋል።
የሌላ ክለብ ደጋፊም ቢሆን ይወደዋል።
እኔም ሮኒን በጣም ነው።
ሮኒን በጣም ነው የሚወዱት። አንተማ በደንብ ነው ብዙም ስላስቀምጥ።
አዎ፣ አርሰናልን በጣም ያስቀየመው ግን እኔ በጣም ነው የምወደው ሮኒ።
ሮኒ የሀገሬም ልጅ ስለሆነ ነው በጣም ነው የምወደው። እንግሊዝ ነው። እኔ ራሴን እንደ እንግሊዛዊ ነው የማየው። በጣም ነው የምወዳት።
ወደ nation ስንመጣ ማለት ነው።
አዎ፣ በጣም ነው የምወዳት እና አሁን ክፍለ ከተማ ምናምን በጣም ነው የማየው።
ትንሽ እዛም መንግስት ጋር ችግር አለብኝ ግን still
እዛ ሄደህ እንዳትቃወም እንጂ።
እኔ አሁን ጥያቄ አካፍሉኝ ነው።
ማንቸስተር ነገር እንደዚህ ነው በቃ ከዛ ጊዜ ጀምሮ ነው። ግን ማንቸስተር ህይወቴን የሚያቀልልኝ አንዱ አካል ነው ማንቸስተር። በጣም ህይወቴን እያቀልልኝ ያለ ዘር ብዙም ይሄ ጩኸቱን ጫጫታውን ይሄ እና የሚሯሯጡት ህይወት ነገር ያችን ለመርሳት አለሜን እረሳበታለሁ። Football በአጠቃላይ በእርግጥ ግን ማንቸስተር ደግሞ ሲሸንፍ አሁን አንዳንዴ ህይወትሽንም ክብድ ያደርግብሻል። አሁን ብዙ አመት ከበደብን በእርግጥ።
ለመድ ነው።
እየለመድ ነው እንደነሱ ሆን። አሁን አንተ እንደውም ትንሳኤ ላይ ነው ያለው፣ እየቀረበ ነው ብዙም አይርቅም።
አይቀርበንም።
ግን እኛ እንደናንተ ብንመጣ ደግሞ ብዙ ምንርቅ አይመስለኝም። ግን
አሪፍ team ነው የመረጥኩት እያላችሁ ነው።
አርሰናል።
አዎ፣ ችግር የለው እዛ ቤቱ አሁን ሙዓዝ ከዋንጫ ጋር ቁርኝነት የለውም ብዙ።
ግልግል እንትን ክብሬ ተነካ ማትይበት
አንዳንዴ ዋንጫ ለምን የሚባል ምሽት ያሳልፍና ዋንጫ ለምን የሚባል ምሽት ታሳልፊና ዋንጫ ግዴታ አይደለም። ዋንጫ ለምን የሚባሉ ምሽቶች አሉ ማለት ያስልሽ ትላልቅ ቡድኖችን አሸንፈሽ ታሳልፊያለሽ፣ በቃ ጨርሻለሽ። ከተገኘ አይጣላም ዋንጫ አይደለ ይመስለኝ። ከእግር መንገዱን ነው ዋናው ዓላማ ግን ዋንጫ።
እንጂ ጎላቸው አይደለም።
በነገራችን ላይ በጣም እንትን የመከራ ዘመናችን ማለት ነው almost እየተቀራረበ እየመጣ ነው።
እንዴ?
የእናንተም የመከራ ዘመን።
8 ዓመት ነው ቅርርብ፣ 8 season አለ ከዚህ በኋላ ከእናንተ እንደናንተ ማንሆንበት። አንድ ገና አሁን ያልነውን ልደግፍልህ። ክብራ የአርሰናል ደጋፊ ለመሆን መርጣለች። ስለዚህ የክብራን የአርሰናል ደጋፊነት መምረጥ በአረፍተ ነገሮች ለመስራት ስሞክር ጥሩ ቡድን መርጠሻል፣ ክብሩ ማይነካ ክብር የሌለው ቡድን መርጠሻል። ስለዚህ ብዙ አትናደጅም፣ ክብርሽ አይነካም ልልሽ ፈልጌ።
እና ግን እኔ አርሰናልን
አቢዩኤል እስካሁን ካወራው የማይረባ ነገር ዛሬ ተናግሯል።
አርሰናልን የመረጥኩበትን reason ልናገር።
እንለፈው። ስለ ኳስ አንከራከርም።
ይሄ አርሰናል ጨዋታ ላይ ጎበዝ ሆኖ አርሰናል አድንቄው ምናምን ሳይሆን ማንም መደገፍ እንዳለብኝ ስላላወቅኩ I said ዛሬ ለሚያሸንፈው ቡድን እደግፋለሁ game ኡ ሲጀመር።
ኳስ የማያውቅ ሰው ምርጫ ማለት ነው።
ከዛ አርሰናል አሸነፈ እና ቃሌን መጠበቅ ነበረብኝ። ግን አሁን inbox ኤ ላይ በጣም ብዙ offer ኦች አሉኝ ወደ ማንቸስተር እንድሄድ። ሙሉ original ማሊያ set አመጣልሻለሁ ያለኝ አለ። ማንቸስተር በተሸነፈ ቁጥር ቁርጥ ጋብዝሻለሁ ያለኝ ሰው አለ ምናምን።
እኔ በማሊያ ግን እንድትመጪ አልፈልግም።
እምን?
በማሊያ
አይ ነው ቁርጥም ቁርጥም ተብያለሁ።
ቁርጥ ለነገሩ ማንቸስተር አንቺ መጣሽ አልመጣሽ የሚቀንስለትም የሚጨምርለትም ነገር የለም።
እንደዚህ እየተባልሽ ነው መኖር የምትፈልጊው?
ስማኝ፣ by the way ማለት ነው አሁን እንደውም እኔ በጣም ገድ ይዤ የምመጣ ሰው ነኝ። ለራሴ ነው የማላቅበት እንጂ ለሌላ ሰው አቅበታለሁ። እና ዋንጫ ይዤላችሁ እየመጣሁ ነው።
ስለዚህ ዋንጫ ይዘሽልን እየመጣሽ ነው።
By the way ዋዝና በእናትህ
ከኛ የበላይ አንገብጋቢው ለእነሱ ነው።
አየር ላይ። ዋንጫ ለሁላችንም ለሁላችንም አንገብጋቢ ነው።
ገድ ይዤላችሁ
ግን ማለት ነው ስለ ዩናይትድ ስለ ከአርሰናል ጨዋታ በኋላ ስላለው reaction እንዴት ነው?
እሺ።
እሺ።
እንዴ?
ተነስተህ ስትዘል ነበረ እዛ።
አዎ እንዴ ኳስ screen ኡ ጋር ደርሶ ነው የተመለሰው።
የ small team mentality ውስጣችሁ እየገባ ይመስለኛል። ሳታውቁት ሳታውቁት የሰረጸባችሁ።
እስቲ ቀጥል። ይኸውልህ፣ አሞድ አሁን ይኸውልህ ያዝልኝ እሺ፣ አንተ ነህ የምትዳኘ።
እሺ።
የ small team mentality ውስጣችን እየገባ ነው።
mentality አዎ።
ያዝልኝ።
ለምን መሰለህ?
እሺ።
ፕሪሚየር ሊጉ ገና የመጀመሪያው ሳምንት ነው። ከአርሰናል ጋር ነው የተጫወታችሁት። በጣም በደጋፊም ከሚቀናቀናችሁ በክለብ history ም ከሚቀናቀናችሁ
Past 3 years ሁለተኛው ነው የጨረሰ።
በክለብ history አትበል እንጂ።
በክለብ history የሚቀናቀናችሁ
በምን?
በምን?
ነው። ለረጅም ጊዜ Rival ሆነን ኖረናል።
በምን? እኮ በምን? ስለ trophy ሰባት trophy ልዩነት አለን።
በክለብ
ይኸውልህ አርሰናልና ዩናይትድ
ሰባት trophy።
70፣ ይኸውልሽ ዩናይትድ 20 የፕሪሚየር ሊግ ዋንጫ ነው ያለው።
እነሱ History።
እነሱ 13 ነው ያላቸው። ይኸውልሽ ዩናይትድ ሶስት ቻምፒዮንስ ሊግ ዋንጫ አለው፣ ምንም የላቸውም።
ይኸውልህ።
አንድ አውሮፓ ሊግ አለው፣ ምንም የለውም። በምን አይነት ምን ደምረህ ነው? FA Cup ነው የምትበልጡ።
የክለብ history አትበል እንጂ ጓደኛዬ።
እሺ ይኸውልህ በእንግሊዝ ፕሪሚየር ሊግ የክለቦች ታሪክ ማለት ነው አርሰናል ትልቅ ቡድን ነው፣ ዩናይትድም ትልቅ ቡድን ነው። የሚፎካከሩ ቡድኖች ናቸው።
ስንተኛ ነው አርሰናል ብናስቀምጥ በመደዳ?
በ trophy።
ምንድን ነው ሶስተኛ ነው ማለት?
በ trophy።
በ trophy?
ሶስተኛ ነው።
ስለዚህ ርቀታችን ምን ያህል ነው? እናንተ ከኛ ጋር ለመገዳደር ሰባት season ማሸነፍ አለባችሁ።
በጣም ትንሽ አሁን ይኸውልህ አሁን ይኸውልህ ስለ ባለፈው reaction ነው ላወራው የነበረው። አሁን ይኸውልህ ዘለህ ማለት ነው ታሪክ እያወራህ ነው።
አልዘለልኩም።
አንዴ እኮ
እዚህ ጋር ደረሰን እኮ history እንቀራረባለን ብለህ እኮ ነው ሙአዝ።
እንቀራረባለን ስላልክ ነው።
አንቀራረብም።
ከማንቸስተር አንጻር እኮ የጤና ቡድን ነው አርሰናል።
ይኸውልህ ከእንትን አይደለም፣ ከሊድስ ጋር አይደለም የተጫወትከው፣ ከእንትን ከቶተንሃም ጋር አይደለም የተጫወትከው፣ ከአርሰናል ጋር ነው የተጫወትከው።
የጤና ቡድን ነው ከማንቸስተር አንጻር history።
ግን በ history አይደለም የምንገናኘው።
እና ደግሞ እሺ እንደውም እንደዛ ካልክማ current እንትን ላይ አንገናኝም።
Current
Current እንትን ላይ አንገናኝም።
እኔ ላስረዳ።
ቆይ አንዴ።
በ history ከሆነ የሱዳንና የደቡብ ሱዳንና የኢትዮጵያ ነው።
ምንድን ነው?
ደቡብ ሱዳን አሁን ባለፈው የተገነጠለችው ልክ እንደዛ ነው የማንቸስተርና የነሱ history።
አይደለም፣ እንደዛ አይደለም።
Gap ኡ። እውነቴን ነው የምልሽ፣ ማንቸስተር በ trophy ደረጃ ከሆነ እንደዛ ነው።
ይኸው
ግን አርሰናል ትልቅ ክለብ ነው።
ስማ፣ ፈርጉሰን ሳይመጣ በፊት አርሰናልና ዩናይትድ ማለት ስንት ነበር Gap ኡ?
ትልቅ ክለብ ነው። ትልቅ ክለብ ነው። በ trophy ደረጃ ግን ማንቸስተር ጋር ይገናኛል።
አርሰናል ቆይ ፈርጉሰን ሳይመጣ በፊት በአርሰናል እና በዩናይትድ ማለት ስንት ነበር gap ኡ? የዋንጫ gap ኡ ስንት ነበር? አርሰናል ይበልጥ ነበር።
አዎ፣ ይበልጥ ነበር።
አይደል?
አዎ።
አርሰናል ይበልጥ ነበር። So ፈርጉሰን መጣና 13 13 ዋንጫ በላ፣ ከዛ በለጠው።
አጠበበው። 13 ዋንጫ።
So ፈርጉሰን ከመምጣቱ በፊት ዩናይትድ ትንሽ ቡድን አልነበረም ነበረ። ፕሪሚየር ሊግ ውስጥ ዋንጫ የሚበላ ቡድን ነበረ። አርሰናልም እንደዛ ነው።
እግር ኳስም እንዲህ አልነበረም።
አዎ።
በጣም ወደኋላ ነው አይድ ነው black and white ሆነብን ጨው።
ነው አይደለም፣ 90 ስንት
ዳኛ በእጁ ነበር የሚያፏጨው።
እግዚአብሔር።
Anyways አሁን እናንተ ጭንቅላት ውስጥ መሸነፋችሁ በጣም ሊያበሳጫችሁ ይገባ ነበር።
ለምን እንዳልተበሳጨ ልንገርህ።
ቆይ ታስረዳኛለህ። አንዴ። በጣም ሊያበሳጫችሁ ይገባ ነበር። አልተነጋገራችሁም። Discussion የለም ከተማው ላይ። እዛም እንትን ያየው መገናኛም ያየው ቦሌም ያየው ፒያሳም ያየው ሰውዬ ተመሳሳይ reaction ያሳየው ከምን የመጣ ተመሳሳይ reaction ነው?
ስሜታችን አንድ ነው።
አሪፍ ተጫውተናል ከሚል reaction ማለት ነው።
ልመልስልህ።
ቆይ ቆይ አንዴ ልጨርስ።
እኔ ብመልስ
ልጨርስ አንዴ።
እሺ።
ይሄ mentality ማለት ነው ቡድን እየተሰራ አርሰናል መጥፎ የነበረበትም season ላይ ምንም መጥፎ ቀለበት አርሰናል መጥፎ የነበረበትም season ላይ ማለት ነው በዩናይትድ ሲሸነፍ ይበሳጫል።
በጣም መጥፎ ቀለበት ውስጥ ነው።
እየተሰራ የነበረበትም time ላይ አርሰናል
ይኸውልህ አሁን ዋሸ።
ያንማ ብዙ ዓመት ተበሳጭቷል። ብዙ ዓመት ተበሳጭቷል ማለት ነው።
ምንድን ነው የዋሸሁት?
ምን እንደዋሸ ልንገርህ።
Normal ነበር ለእናንተ በማንቸስተር መሸነፍ።
አርሰናል የሚታወቀው አይደለም። አርሰናል እኔ አርሰናል የሚባለውን team የአርሰናል ዋናው እንትኑ ጥሩ ተጫውተናል።
አዎ ጥሩ ተጫውተናል፣ ግን መሸነፋችን በጣም ያቃጥላል።
ተሸነፍን። ስለዚህ አይደለም፣ ይኸውልህ ጥሩ ተጫውተናል ተሸነፍን የ small team mentality ከሆነ አይደለም፣ ጥሩ ተጫውተናል ተሸነፍን የ small team mentality ከሆነ አርሰናል small team ነው።
ደስተኛ ነን ብለን አናውቅም። ደስተኛ ሆነን አናውቅም።
በአንተ Logic።
ደስተኛ ሆነን አናውቅም።
እኔ ሀዊ ትሙት ነው የምልህ፣ አርሰናል ጥሩ ከተጫወተም ይበቃናል
ይሉ ነበር።
No, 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 አይልም።
የሚሉ
ነበር ይዛችሁ የምትወጡት።
ይኸውልህ፣ ይኸውልህ አርሰናል ማለት ነው ያለፈውን በቬንገር time የነበረውን time ሁሉ አርሰናል አሪፍ ነው የሚጫወተው ዋንጫ ስላልበላ ግን ደስተኛ አይደለም፣ ይቃጠላል።
ዋንጫ ባልበላም ችግር አለ የለብንም ይላሉ።
አይደለም አሁን ይኸውልህ ቀለበት ውስጥ ገባ ያልኩት ዩናይትድ አሁን እኛ ይኸውልህ ሁሉም ቦታ መገናኛም ፒያሳ ምናምን ያለው አንድ ያለው 15ኛ ነው የጨረስነው።
ከየት አመጣኸው? Small team mentality እሱ ነው።
አይደለም፣ 15ኛ ነው አምና የጨረስነው። 15ኛ የሚጨርስ team ነበር የነበረን። ኳስ ሲጫወት ጥሩ ስላልነበረ ላለፈው season ማለት ነው። 15ኛ የሚጨርስ team ነው አምና ያየ ነው። ዘንድሮ አሁን ስናየው አርሰናል በ past 1000 ምናምን ቀኖች አሸንፎናል። ይህንን ያዝልኝ። ስለዚህ ከአርሰናል ጋር የነበረን data ነበር ቅድም ልክ እሱ ሲያወራ እንደነበረው ሶስት ጊዜ ከዚህ በፊት ተገናኝተን ያሸነፈን ቡድን አራተኛ ላይ ያሸንፈናል በሚለው አካሄድ ማለት ነው። ከዛ ዩናይትድ አዲስ ተጫዋቾችን ገዝተን፣ እንደ ዩናይትድ ደጋፊ አስቡ፣ አዲስ ተጫዋቾችን ገዝተን አዲስ አሰልጣኝ አምጥተን በዚህ በመጥፎ ጊዜ ውስጥ እንዲህ perform ማድረጋችን አስደስቶናል። አምና ሁለተኛ ከጨረሰው team አንተ ግን እያልክ ያለኸው
ዋንጫ ብቻ ይቀረዋል።
Still በመሸነፋችሁ መበሳጨት ነበረብህ።
ለምን ስማኝ ቆይ፣ እንደዛ ከሆነ እናንተ ማትረቡ በቃ በዚህ logic እንደ አርሰናል ማይረባ team የለም። በአንተ logic።
የለም፣ ለምን አልክ?
ምክንያቱም the past 10 ምናምን ዓመት ጥሩ ተጫውተናል ተሸነፍን ሲል የነበረ team ነው።
እና እሱን እንደ success የሚያወራል አርሰናል እንደ success የሚያወራል እሱን።
የው የው አሁን ቸልሲ ማድሪድን አሸንፎ ወደ ሩብ ፍጻሜ ቢገባ ማድሪድን ማሸነፍ እንደ ዋንጫ celebrate አያደርግም ወይ? ሲቲ ማድሪድን አሸንፎ ወደ ሩብ ፍጻሜ ቢገባ celebrate አያደርግም። የአርሰናል ደጋፊ ማድሪድን አሸንፎ ወደ ሩብ ፍጻሜ ቢገባ celebrate ያደርጋል። ምክንያቱም ክለቡ ካለው history
The closest he get to the trophy ማለት ነው።
ምክንያቱም እነሱ ዋንጫውን ስለማያውቁት ዋንጫ ጋር የሚያደርስ ነገር ሁሉ ስኬት ነው፣
ሁሉ አሪፍ ገነደስ ነው አሉ። ማድሪድን መጡ።
አዎ ገንድሰነዋል። በሜዳውም በሜዳችን
Success ነው።
ይኸውልህ፣ እኛ አራተኛ ማድሪድን
እኮ success ይሄ ነገር የሚሆነው ግን ሰው ባለው አቅም ነው የሚደሰተው ነው።
Success ነው፣ ማድሪድን መጣ።
ገብቶሃል? ሁሌ ሽሮ የሚበላ ሰው ስለ ስጋ መጣፈጥ አያውቅም።
አሞዲ ይኸውልህ የአውሮፓ ዋንጫ ላይ ንጉሱን ቡድን ማለት ነው በሜዳው በሜዳችንም ቀጥታ አሸንፈናል።
ገብቶሃል? ሊቨርፑል ሊቨርፑል
ከዛ ምን አደረጋችሁ? ከዛ ምን አደረጋችሁ?
ነው አሸንፈናል። እናንተ እኮ ሊዮንን ጥላችሁ እኮ ነው የጨፈራችሁት እኮ።
ሊቨርፑል ያሸነፈበት ሁኔታ
ሊዮንን ጥላችሁ ሁኔታ እንደ ያሸነፍንበት እኛስ ሁኔታ ማድሪድ ላይ በሜዳችን እኮ ነው።
No, no, ሙአዝ፣ ማድሪድ ትልቅ team ነው፣ ደርሶ መልስ አሸንፋችሁት አሪፍ። ግን እኛ ሊዮንን ያሸንፍንበት አይነት ድራማ እንደ ደጋፊ እሱ ነው የሚታየህ።
ባለቀ ሰዓት ተንጨፋጭፋችሁ ስላሸንፋችሁ ሊዮንን ምንድን ነው የሚታያችሁ?
በቃ በእግዚአብሔር አይዞህ።
እኔ እሺ፣ ሊቨርፑል አሸንፎታል።
አይዞን፣ እሺ።
ግን እዛን ዓመት ሊቨርፑል አሸንፎታል። ሊቨርፑል celebrate አድርገዋል። ማድሪድ ሊቨርፑል ማድሪድን አሸንፏል በዛ ዓመት።
ማንን ያሸንፍ?
አሁን ያለቀው ዓመት ሻምፒዮንስ ሊግ ላይ ማድሪድ ሊቨርፑል ግን celebrate ሊያደርግ አይችልም። ምክንያቱም እነሱ ስድስት ሻምፒዮንስ ሊግ አላቸው።
ስድስት ቻምፒዮንስ ሊግ አይደነግጡም። ገብቷል።
አሁን ባለፈው ማን ነው ቪዲዮ ሰርቻለሁ። ማድሪድ ስፔን ውስጥ ወደ ኤሮፓ ሊግ ከ10 ምናምን ዓመት በኋላ ስለመጡ በባስ እየዞሩ celebrate አደረጉ። ኤሮፓ ሊግ ስለገቡ ከቡድን አቅም አንጻር ነው celebrate የምታደርገው። አሁን እሱም ካለው አቅም አንጻር ነው። ስለዚህ ልትረዱት ይገባል።
አሁን ይኸውላችሁ
እኔ ግን የማንቸስተር ደጋፊ የዛን የተደሰትኩት በምንድን ነው ካልከኝ ማንቸስተር የኔ ቡድን የፈራረሰ ቡድን ነበር። ሀሳብ ያለው ነገር አየሁኝ። ይሄ ቡድን ነገ የተሻለ ነገር እያደረገ ይመጣል የሚል ተስፋ ስላለኝ ነው። የኔ ቡድን ደግሞ ማንቸስተር አንዴ መስመሩን ያገኝ እንጂ ዋንጫ ሲደርስ አይቸገርም ብዬ
በአርሰናል በመሸነፋችሁ መበሳጨት ነው መጀመሪያ ውስጣችሁ መምጣት ያለበት።
የኛ የቀበሌውን ችግር የቀበሌው
አርሰናል እኔ ምን አገባኝ ስለ አርሰናል?
ትናንትና ሊድስ 1-0 አሸንፏል እና በቃ ከመሬት ከታች ከወረደ team መተን 1-0 ምናምን በማሸነፋችን ምናምን ብሎ በጣም ደስተኞች ናቸው። የሊድስ እንትን social media channel ኣቸው ስታዩ ማለት ነው።
እኔ
Like that የሊድስ mentality ነው ያየሁባችሁ።
ውይ በእግዚአብሔር፣ ስለ ዩናይትድ mentality የመናገር mentality
አይደለም፣ እኔ ምራቅ ወደ ላይ እንደመጥፋት ነው። አንድ አርሰናል ደጋፊ የማንቸስተር መናገር ምራቅ ወደ ላይ እንደመጥፋት ነው።
እኔ
ራስ ላይ ነው የሚመለስ።
መልሶ ነው የሚነካ። ለምን መሰለህ?
Guys, የማንቸስተር አሰልጣኝ is very sexy.
እሺ። እንዲህ ነው ኑሯችን፣ ይሄ ነው by the way።
መጀመሪያ የአርሰናል በጣም ተመችቶኝ ነበረ። የማንቸስተሩን ሳይሆን ግን
እኔ ግን የምወደው አርቴታን ነው። በጣም የምወደው የማደንቀው አሰልጣኝ ነው።
አርቴታ ማን ነው?
ኧረ
አርሰናል no፣ አይ አሪፍ ነበር እኮ። የማንቸስተሩ እስካየው እኮ በጣም ይሄ ሰውዬ ባለትዳር
አሁን እሷ ስለ መልክ እሱ ስለ ኳስ ነው።
አጫዋወት እያወሩ ነው። እሺ
አርቴታ አድናቂ ነው።
አርቴታ አድናቂ ነህ?
አዎ፣ አሁን ዛሬ አሞሪም ተባሮ አርቴታ ይሁን ብባል እሺ ነው።
እውነት?
አርቴታ የዋንጫ አሰልጣኝ ስላልሆነ ሳይሆን አርሰናል ዋንጫ እያጣ ያለው ብዬ ማስበው ይሄ የሆነ የቤቱ እርግማን ምናምን ነው ብዬ ነው የማስበው። እኔ
የቤት ጣጣ ነው።
እስኪ ያጸልዩበት።
እንጂ አሁን እሱ ማድሪድ ምናምን ቢሆን ብዙ ሻምፒዮን ምናምን ወይም ሌላ ቡድን አሰልጣኝ ቢሆን ይበላል ብዬ አስባለሁ።
ይኸውልህ፣ mentality ለመፍጠር ምን ድረስ እንደሚሰቃይ ታውቃለህ? አሁን መቼ ዕለት ፈርጉሰን ፍልስፍና የለውም ምናምን የሚል ጨዌ አንስተው ነበር፣ ለትውልድ የሚተላለፍ ምናምን። ፈርጉሰን ተጫዋቾቹ ላይ ያለው ይሄ እንደዚህ ጨረሩ እንዲጫወቱ ያደርጋቸዋል። የፈርጉሰንን ጩኸት ፍራቻ ሰርቷል። አሁን ያሉ ደግሞ ልጆች mentality ያቸውን መገንባት አለብህ ምናምን ምናምን። አይተዋል። አርቴታ መብራት ሶኬት ይዞ
ሙዓዝ ግን አንተ ትጋራቸዋለህ? ፈርጉሰን ሀሳብ የለውም ምናምን የሚሉ ሰዎች?
ፈርጉሰን ሀሳብ የለውም እኮ አይደለም point ኡ። እኔም ቪዲዮ ሰርቼበት ነበር። Point ኡ ምንድን ነው? ፈርጉሰን የምን አይነት አሰልጣኝ ነው ሲባል leadership ኡ ላይ እንደውም ጥናት አጥንቶ ምናምን ነገር እንትን ላይ ሃርቫርድ ላይ አስተምሮት ምናምን ይባላል። የ leadership አሰልጣኝ ነው። በኳስ እንትን ግን ከዮርዳም ጋር ስንመላለስ የነበረው ሰውየው እኔ ማኔጀር ነኝ እንጂ coach አይደለሁም ብሎ ያውቃል። So coach የሚያደርጉለት የነበሩት assistant coach ኦቹ ነበሩ። ያኔ እንዳሁኑ በየ field ኡ assistant coach ባልነበረበት time ማለት ነው። እነ ካርሎስ ኪሮዥ ምናምን ምናምን ነገር የሚባሉት assistant coach ኦች። So ምንድን ነው team ኦቹን ይሰሩለት የነበረው፣ tactical እንትኑን decision ይሰጡለት የነበሩት ሰዎች assistant coach ኦቹ ናቸው እንጂ ትቀመጥ ምንም እንትን የለውም።
ለታሪክ ትቀመጥ።
ብዙ debate
እኔ ሙዓዝ ማድረጉን አላቅም፣ ግን አሁን ፈርጉሰን አይችልም ምናምን የሚሉ ሰዎች አይችልም የሚሉ ሰዎች ነው የምልህ።
አይችልም አይደለም ነገር
ይህን ሁላ trophy ያነሳ ሰው እኔ መጸለይ ነው ያለብን ነው የምለው። በቃ ለነዛ ሰዎች ልንጸልይ በቃ እርቃን ራስ ናቸው።
በየሃይማኖታችን።
ምን ያው ፈርጉሰን ለእግር ኳስ ያበረከተው አዲስ ነገር
እርቃን ራስ ናቸው ብዬ ነው የማስበው። ፈርጉሰን አይችልም ብሎ የሚያስቡ እርቃን ራስ ነው። በቃ አላህ ይድረስለት። አሁንም ሙዓዝ ጋር ለማውራት ዝግጁ አይደለሁም፣ ፈቃደኛ አይደለሁም።
ሙዓዝ፣ አንድ ነገር ግን ልንገርህ፣ ከጎስት ጋር ከዚህ በፊት ስናወራ ፔፕ የተንኮታኮተበትን ምክንያት እያወራን፣ ፔፕ የተንኮታኮተበትን ምክንያት ስናወራ ሳንወድ በግዳችን ፈርጉሰን ትልቅ እንደሆነ መናገር ነበረብን።
ይሄን ወሬ
አንድ ቡድን ሀያልነቱን ይዞ እንዲቀጥል ተጫዋቾችን እያተካካህ team ኡ እንደ team እንዲቀጥል ማድረግ፣ 13 ፕሪሚየር ሊጎችን ማንሳት በ27 ዓመት ውስጥ ፍልስፍና የለውም ሳይሆን እኛ ያልገባን ፍልስፍና ምንድን ነው ብሎ ማየት የተሻለ ነው የሚሆነው። ስለ እንደ የሚያናድደው እንደ አርሰናል ደጋፊ ደግሞ ማውራቱ ነው። አንድ የአርሰናል ደጋፊ 13 የፕሪሚየር ሊግ ዋንጫን ተጫዋቾችን እያተካካ የተጫዋቾች አቋም፣ ማኔ ከሊቨርፑል ባየር ሲሄድ ነው ያረጀው። መቼ እንዳረጀ አናውቅም። ማኔ ተጫዋቾች በዚህ ፍጥነት በሚዋዥቁበት፣ ሮናልዶ 2000 ካልተሳሳትኩ 2011 12 ነው ግድግድ ነው የመጣብን ቀጭኑ ልጅ። ተጫዋቾች እንደዚህ ወደ ላይ እንደዚህ ወደ ታች በሚወርዱበት የእግር ኳስ ዓለም 13 የፕሪሚየር ሊግ ዋንጫዎችን እያስጨነቀ በ27 ዓመት ውስጥ ስላነሳ አንድ አሰልጣኝ ፍልስፍና የለውም የሚል ንግግር የመናገር audacity እኔ እውነቱን ነው እንጸልይላችኋለን።
እና በድግምት ነው የበላው 13 ዋንጫ በድግምት ነው የበላው።
የሌለ ነገር ነው የምታወሩት።
እንዴት ነው?
I think የሙዋዝ point ትንሽ ገብቶኛል። እኔ እንደ አሰልጣኝ
አይ ይኸውልሽ፣ በፍጹም መረዳት የሚባል እንትን ውስጥ የለባቸውም።
እነማ?
13 ዋንጫ በልቷል፣ successful አሰልጣኝ ነው፣ ማንም አልካደውም። ለእግር ኳስ ያበረከተው ግን ይሄ ነው የሚባል ፍልስፍና ግን የለውም ሰውየው።
እኔ ለክለቡና ለሰዎች
እከሌ ለእግር ኳስ ይሄን ብለህ አናጽርልኝ።
ለምሳሌ ይኸውልህ ዮሃን ክራይፍ ከሌላ ስሙ በጣም ከሚከብድ ሰውዬ total football ን አምጥቶት ተራቆበታል። በመላው ዓለም ላይ ይተገበራል total football። 4-3-3፣ 4-3-3 ማን ናቸው? የጣሊያናዊ አሰልጣኝ ሰውዬ፣ የኢንተር የኤሲ ሚላን አሰልጣኝ የነበሩት ሰውዬ አምጥተውት ከዛ በኋላ በደንብ ተራቀውበታል። 3-4-3ን ጣሊያናዊ ሌላ አንድ አሰልጣኝ አምጥተውት ከዛ ይሄ ቼልሲ መጥቶ ዋንጫ የበላው ሰውዬ እነሱ ምናምን ተፈላስፈውበታል።
Create ማድረግ ነው እንዴ አንተ ዋናው ነገር የምትለው?
No. 4-3-3ን እኮ ለምሳሌ እንትና አላመጣውም።
እኔ ከደጋፊ ጋር መከራከር አልወድም። አርሰናልም ማንቸስተርም ያላቸው፣ እኔ አሁን አርሰናል ብዙም እደግፈዋለሁ በአርቴታ የተነሳ። አሁን ላይ ከኔ ክለብ ጋር ደግሞ የሚያገናኘው ነገር የለም ብዬ ስለማስብ አሁን እና ቢ ከደጋፊ ጋር አንተ ጋር ይሄ አሁን እኔ ከምመድባቸው ደጋፊዎች ውስጥ ነው እሱ። አሁን እናንተ አሁን ይሄ እርግጠው ፍለጠው የምትሉት ደጋፊዎች ናቸው ብዙ ሳያችሁ ናችሁ እንደዛ ነው። እኔ ደግሞ እንደዛ አይነት ሰው አይደለሁም። እያረጀሁም ስለሆነ ይሁን አላውቅም፣ ኳስን ዝም ብዬ ቀለል አድርጌ ማውራት ነው የምፈልገው፣ ማየት ነው የምፈልገው። እና አርሰናል ከኔ የምደግፈው ክለብ ጋር የሚያገናኘው ነገር የለም ብዬ ነው የማስበው። ስለዚህ የእነሱ ስኬት እኔን ያበሳጨኛል።
አይ እንትናችን circle ኣችን ይሄ አንበሳ እንኳን እየዞረ ይሸና የለ፣ እንደዛ እየዞርኩልሽ ነው።
አያበሳጨኝም። ግን አሁን ይሄን ዓመት ሁላችሁም የመጨረሻ ፕሪሚየር ሊግ ላይ የምጠብቀው እሱን ነው።
ምን?
አርሰናል የምጠብቀው ዋንጫ ያነሳል ብዬ የምጠብቀው ችግሮቹን ቀርፎ ከመጣ፣ ከሱ በላይ ጥንካሬ ያለው ቡድን አለ ብዬ አላስብም።
ነግሬሃለሁ እኮ።
ችግሮቹን ቀርፎ ከመጣ አርሰናል ዋንጫ ያነሳል።
እኔ የምልህ
ይሄ episode ከማለቁ በፊት ድጋሚ እንደምትመጣ ቃል ግባለን።
እ?
ድጋሚ እንደምትመጣ ቃል ግባለን።
ረዘም ላለ ሰዓት።
አሁን ያወራነውን like አልነካነውም።
አላወራንም።
25% ኡን አልነካነውም። ስቱዲዮ በገጠመን ችግር ነው እየወጣን ያለ ነው።
ችግር ምክንያት
በጣም ይቅርታ፣ እኔ ተናድጃለሁ፣ ግን የካሜራ ሶስቱን ፈገግ ትላለህ እና ግን በመጨረሻ ስለመጣህ በጣም እናመሰግናለን።
እያባረሩ የተባለ
በጣም one of በጣም ከምወዳቸው content creator ኦች አንዱ ነው።
እኔ ራሱ የሚያስጠራ ነገር አለ ብዬ አላስብም። ግን አክብራችሁ ስለጠራችሁ አንቺን በተለይ ስላወኩሽ
እና የምትለን ነገር ካለ ለቪንቴጅ ፖድካስት፣ ቪንቴጅ ፖድካስትን subscribe አድርጉ። እኛ ቆንጆ ቆንጆ እንግዳዎች እየመጡልን ነው።
Subscribe.
ክብራም በዳዴ ነው መሰለኝ የሚመጣው።
Like
Tap tap.
በብዛት አሁን አፋር ላይ አፋር ላይ ይሄ ዩቲዩብ
በዳዴ ነው የመጣሁት።
በረገደለት።
በርግዶለታል።
Subscribe ያድርጉልን።
ዝም ብሎ እንኪሂ subscribe ኬና በቃ
ግባል።
ስማኝ።
ወሰንም ሰበታሃ እንኪ ገደገ አፈሩ መተ እንኪሂ subscribe like ኬን ሀባ።
ግባል።
ይሄ መልእክቴ ነው እንግዲህ።
አሁን የአፋር ህዝብ እንወዳችኋለን አስብልልን።
Like,
ከዛ
እ?
በአፋርኛ አፋሮችን እንወዳቸዋለን።
ቆይ አንድ ነገር እኔ ማለት የምፈልገው ነገር አለ ሙአዝ።
አፈሩ መተንኪ ሲንክሕኒው
አፋር መተንኪ ቀላል ነው ገብቷል።
ሲንክ በቃ።
በቃ ገደገ ገደገ።
ያ ማመስገን የምንፈልገው ሰው
Gift እየሰጠን ያለ ሰው እያለ 35 35 ዶላር በየሳምንቱ ኖር ሚል account ነው። Thank you.
አነግረኝም እንደ እንደዚህ ነው።
ቻው።
ቻው።
Bye guys.